እኛ ጦርነትን በተቃጠሉ ቤቶች ነው የምናውቀው፣ ባለቀ ህዝብ ነው የምናውቀው፣ በተጨፈጨፈ ወጣት ነው የምናውቀው።
The most intelligent politician I've ever met in my life.
Prime Minister Meles was uncompromising where his people's interests.
The man of great passion for justice, a man who was determined that every citizen in his country had the best chances possible.
The truly eminent son of Africa, a tribute more powerful than can ever be expressed in words.
He was a tough man in a tough place, ready to take difficult decisions. He was a man of extraordinary political acumen.
Was his world-class mind.
I always enjoyed listening to his analysis of the challenges that faced his country and African continent.
አንድን ህዝብ ከሌላ ህዝብ አስበልጬ የማይበት ምክንያት የለኝም።
በ1960ዎቹ ኢትዮጵያ ዓለምን ጉድ ያሰኘ ረሃብ ያፈጠጠባት፣ በእምብርቷ አቅፋ የያዘችውን ብዝሃነት ማስተናገድ አቅቷት መንታ መንገድ ላይ ቆማ የምትዋልል ሀገር ነበረች። በወቅቱ የብሔር ብሔረሰቦች እስር ቤት እስከ መባል የደረሰችው ኢትዮጵያ በየአቅጣጫው የሕዝብ ዲሞክራሲያዊ መብት ጥያቄ ወጥሯት ልትፈነዳ ተቃርባለች። በዚህ ሂደት ውስጥ ደግሞ ሕዝቦች ለዘመናት ያነሷቸውን መሠረታዊ ጥያቄዎች በተሻለ መልኩ አቅጣጫ አስይዘው ይመራሉ ተብሎ የሚታሰቡት የአዲስ አበባ ዩኒቨርሲቲ ተማሪዎች እንቅስቃሴ ጉልህ ድርሻ ነበረው። ያኔ በዩኒቨርሲቲው የሕክምና ትምህርታቸውን ሲከታተሉ የነበሩት ታላቁ መሪ ታጋይ መለስ ዜናዊ የሕዝብ ጉዳይ የኔ ነው ብለው መውሰድ የጀመሩትና የለውጥ መሪነታቸው ፍንጩ መታየት የጀመረው ከዚያ ጊዜ አንስቶ ነው። በ1966 ዓ.ም. መጨረሻ የተማሪዎች ኮንግረስ አመራር አካላትን ለመምረጥ የእያንዳንዱ ተወዳዳሪ ተማሪ ምስል በየቦታው ተለጥፎ እጩዎችን ያስተዋውቃል። ታላቁ መሪ ታጋይ መለስ ዜናዊ ደግሞ ከሳይንስ ተማሪዎች ጎራ የሚገኙ እጩ ተፎካካሪ ናቸው። በወቅቱ የምረጡኝ ቅስቀሳ ሲያካሂዱ የነበሩት ታላቁ መሪ ታጋይ መለስ ዜናዊ ሁለት ምሳሌዎችን በማንሳት ለሥርዓቱ ያላቸውን ጥላቻና ለሕዝቡ ደግሞ ያላቸውን ውግንና በምሳሌ አስደግፈው ገለጹ።
አንዲት የናዝሬት ስኩል ተማሪ ስለ ድሃ ማንነት ስትጠየቅ ድሃ ማለት በቪላ ቤት የሚኖር፣ 20 ኢንች ቴሌቪዥን፣ ቤቢ ፊያት መኪና፣ አንድ የቤት ሰራተኛና ዘበኛ ያለው ነው ብላ መልሳለች። ሌላው በቀን በሬዲዮ ሶስቲ በሚተላለፍ አልኬሰዘር የተባለው የቁንጣን ማስታገሻ መድኃኒት ነው አለ። እንግዲህ በወሎና በትግራይ ያሉ ረሃብተኞችን አስቧቸው። ረሃቡን የከዳው ፓርላማችን የት ነው? እኔ ዛሬ የማወራው ስለ ተማሪ ንቅናቄ ሳይሆን ስለ ወሎና ትግራይ ረሃብ ነው። የማወራው ስለሚሞቱ ስለሚያልቁ ረሃብተኞች ነው። ይህም ፈተና ለመጋፈጥና ለዚህም መስዋዕትነት ለመክፈል ከፊታችሁ ቆሜያለሁ። ለገሰ ዜናዊ።
ከመውጣታችን በፊት ወደ በረሃም እሱም እኔም የማህበሩ አመራሮች ተመራጮች ነበር። በንቃት እንሳተፍ ነበረ በፖለቲካ እንቅስቃሴው። እነኚህ ብዙ ስለ ጭቁን ሕዝብ ስለ ብሶቱ የማይረዱ ሰዎች ምን እንደሆኑ ለማስረዳት የተናገረው ይመስለኛል። ብዙ ስሜት የፈጠረ ብዙ ያነሳሳ እንትን ነበረ፣ አቀራረብ ነበረ እና ልክ ይሄ የፕሬዝዳንታዊ ምርጫ የፓርቲዎች ውድድር አይነት ነው የሚመስለው። በጣም በሳል ነው የነበረው። ይሄ ብዙ ነገር ያስተምር ነበረ።
አብረን ስድስተኛ ክፍል ስንማር ነበር። ምን ይለን ነበር? መምህር በሌለበት ጊዜ አሁን የያዝነው ስርዓት ምን መሆኑን ታውቁታላችሁ ይለናል። ኧረ እናውቀው፣ ይሄማ ዘውዳዊ ስርዓት ይባላል። በጣም ጨቋኝ፣ ለእኛ ስገዱልን፣ ለዘውዳዊ ቤተሰብ ብቻ፣ ለእኛ ብቻ ታዘዙን ይላል።
የፊውዳሉ ሥርዓት በሕዝቦች ትግል ቢገረሰስም ጠንካራ የፖለቲካ ድርጅት ባለመኖሩ ምክንያት የኢትዮጵያ ሕዝቦች ሰላማዊና ዲሞክራሲያዊ ጥያቄ በታጠቁ ወታደሮች ተነጠቀ። ደርግ በሚል የተሰባሰበው ወታደራዊ ቡድን የሕዝቦችን ትግል ለማዳፈን ጣረ። ሆኖም ታላቁ መሪ ታጋይ መለስ ዜናዊ ከትጥቅ ትግል ውጪ ሌላ አማራጭ እንደሌለ ከተገነዘቡ የትግል ጓደኞቻቸው ጋር በመሆን የሕዝብ ጥያቄ አንግበው ወደ ትግል ሜዳ ወጡ። ወደ ተጋድሎ ሓርነት ሕዝቢ ትግራይ ተቀላቀሉ።
ኤርትራ ለስልጠና ይሄዳሉ ተብሎ ገና ደደቢት ሳይወጣ ማለት ነው፣ አስቀድሞ አንድ ቡድን ወደ ህዝባዊ ግንባር ሓርነት ኤርትራ በወቅቱ ተማሪዎቹ ማነው ታጋዮቹ እንዲቀበልልን ማግባባት ላይ ደርሰን ስለነበር በነበረው በተፈጠረው ግንኙነት ይወጣሉ ተብለው ከወጡት ከጥቂቶቹ አንዱ ህዝባዊ ግንባር ተወካዮች አንዱ በኋላ ትግሉን የተቀላቀለው ታጋይ ሙሴ ነበር እና ሌሎች ከተማ ዘልቀው በመግባት እነዚህ ሆቴል ውስጥ የተደበቁትን የእኛን ታጋይ ጠቅላይ ሚኒስትር መለስ ጨምሮ ይዘዋቸው ሄዱ።
There is still poverty. There is still foreign interference in Ethiopian affairs. The wealth of the nation is being taken by the Russians and others. On the political side, there is absolutely no political freedom. On the national aspect, there is still national oppression. Our language is being suppressed. Our culture is being suppressed. Our people are being considered as second-class citizens. For these very reasons, we are forced to take the path of protracted armed struggle.
ሁሌም ለሕዝቦች ጥቅም ሲሉ እንቅልፍ የማይወስዳቸው ታላቁ መሪ ታጋይ መለስ ዜናዊ የህወሓት ኃይል ለመሆን ብዙ ጊዜ አልፈጀባቸውም። በ3 ዓመታት ውስጥ የማዕከላዊ ኮሚቴ አባል ሆነው ተመረጡ። ከመጀመሪያ አንስቶ ድርጅቱ ዲሞክራሲያዊ ዓላማና የጠራ መስመር እንዲኖረው በጥናት ላይ የተመረኮዘ ትንተናዎችን በማቅረብ የብዙዎችን ቀልብ ሳቡ
ማለት ነው። ወዲያው በረሃ እንደወጣን 6 ወር ምናምን ሲሆነን ነው የተለያየ የትግል አካሄድ ሀሳቦች ያኔ መምጣት ጀምረው ነበር። የትግል ስልቱና ስትራቴጂ ምን መሆን አለበት በሚል ዙሪያም ተከታታይ ጽሁፎች ማውጣት፣ ማስረዳት፣ ማስተማር ይጠይቅ ነበርና ብዙውን ጊዜ እኔና እሱ ነበርን አብረን ወይ የምንመካከረው ወይ ሀሳብ የምናፈልቀው። በኋላ ላይ እሱ እዚህ ጽሁፍ ስራ ላይና ጥናታው ስራ ላይ ይበልጥ እያተኮረ እንዲመጣ ወደሚያደርግበት አቅጣጫ እንዲያተኮር አደረገ። በረሃ ላይ እየተንቀሳቀስን ዛፍ ስር ምን ስር እየሆን ጀመር ነው። አንዳንዴ ግን ጊዜ የሚጠይቅ ስለሆነ ማንበብ፣ መጻፍ፣ ተረጋግቶ እንትን ማድረግ ከተማ ሄዳችሁ ጻፉት ተባለ። ዘን አክሱም ሄድ፣ እኔ የትውልድ ቦታ አክሱም ነው። እኔ ቤተሰብ ውስጥ ተደበቅን ከወር በላይ። ከዛ አድዋ ሄድን፣ ጠላት ይነቃብናል በሚል ጥርጣሬ የእሱ ቤተሰብ ውስጥ ተደብቀን ነው የጻፍነው።
1970ዎቹ አጋማሽ ለሕዝባዊ ወያኔ ሓርነት ትግራይ ህወሓት የድርብርብ ፈተናዎች ወቅት ነበር። በአንድ በኩል በድርጅቱ ውስጥ የጠራና የተስተካከለ ርዕዮተ ዓለማዊ አቅጣጫ ባለመኖሩ የተነሳ የድርጅቱ ፖለቲካዊና ወታደራዊ እንቅስቃሴ ግለቱ እየተቀዛቀዘ በመምጣቱ፣ በሌላ በኩል ደግሞ በሐሳብና በአመለካከት ልዩነት የተነሳ በድርጅቱ አመራር አባላት መካከል በተፈጠረው መከፋፈል የህወሓት የትግል እንቅስቃሴ ከባድ ፈተና ገጠመው።
አመራሩ ላይ ነው ሁለት ሶስት ሰዎች ልዩነት ነበራቸው። አንደኛ በውጭ ጉዳይ ፖሊሲ፣ ሁለተኛ በ military በወታደራዊ ስትራቴጂያችን ታክቲካችን ዙሪያ ነው። ሶስተኛ ሀብታም አርሶ አደሮች ወዳጅ ናቸው ወይስ ወዳጅ አይደሉም፣ ወይስ ከፊውዳሎች ጋር አንድ ናቸው የሚል confusion የነበረው ደግሞ አንድ አመራር ነበር።
ሁሌም መላ የማያጡት ታላቁ መሪ ታጋይ መለስ ዜናዊ የሕዝቡ ትግል እንዳይኮላሽና የጠራ መስመር ይዞ እንዲጓዝ በጥናትና ምርምር ላይ የተመሠረተ ሰፊ ትንታኔ በማቅረብ ተከራከሩ።
መስመርካ ምሕባእ ዋላ ፀላእትኻ እውን እናፈለጥዎ ግድን ኣይኮነን ጥራሕ እንተይኮነስ ፈፂሙ ክግበር የብሉ።
ብክልሰ ሓሳብ ደረጃ ኣብ መፅሄታት፣ ኣብ መግለፅታት ናይ ህዝባዊ ወያነ ሓርነት ትግራይ politically ክነቕርቦ የብልና።
የውጭ ፖሊሲያችን ማንነታቸውን፣ political አቋሞቻችን አንዳንድ እንደብቅ የሚል የቆየ ፖሊሲ ነበር። መደበቅ አይደለም ዋናው ነገር፣ ኃይል ያለን መሆኑ፣ ህዝብ የሚደግፈን መሆኑ፣ የኢትዮጵያን ስርዓት መቀየር የምንችል መሆናችንና ወደፊት የሚፈጠረው ኢትዮጵያ ላይ ትልቅ ድርሻ እንደሚኖረን ማሳየት ነው እንጂ፣ ለዚህ ብለው ነው የሚደግፉን እንጂ አንዳንድ political አቋማችን ስለተደበቀ ስላልተደበቀ አይደለም የሚል አዲስ የፖሊሲ ሀሳብ ደግሞ መነጨ።
ብኢትዮጵያ ደረጃ ክንርኢ ከለና ክንዲ ህዝቢ ትግራይ ዝኸውን ፈታዊ ፈታዊ ኣይኮንካን ንብሎ ኣለና ማለት እዩ። ሓደ ዕጥቂ ነራግፍ ኣለና ማለት እዩ። ምስ ፀላኢ መጣፍኢና ዕጥቂ ነረክብ ኣለና ማለት እዩ። ሃብታም ገባር ግን በይኑ ኣይኮነን። ኣብዚ መድረክ እዚ ኩለን ናይ ሃብታም ገባር ክሳውቲ ተንቕንጥበን እውን ኣብ ካልኣይ ዓመታ ክንደን ዝኾና ክሳውቲ ናይ ሃብታም ገባር ክበቑላ ነይረን። እቲ ኢኮኖሚያዊ ፍልፍል እዩ ዝፈጥሮ ንሃብታም ገባር።
ዋናው የሚቀሰቅሰው ዲሞክራሲያዊነቱ የሚያረጋግጠው ይሄ ተቋማዊ የሆነ ፓርቲ ውስጥ የነበረ አሰራር ነው። ይህ አሰራር ለአንጃነት በር አይሰጥም። እንደ አደረጃጀትና እንደ አሰራር መጠን ለግለኝነት እድል አይሰጥም። ለምሳሌ ግደይ ዘርአጽዮን ሀብታም ገበሬ ስትራቴጂያዊ ጓደኛ አይደለም፣ እንደ ጠላት ነው መታየት ያለበት ብሎ ትልቅ በፕሮግራም ደረጃ የሚታይ ጥያቄ አንስቶ ለ3 ዓመት ያህል ውይይት ተደርጎበታል። ይመለሳል፣ ይሄዳል፣ ይመለሳል፣ ይሄዳል። Finally በጉባኤ ፕሮግራማችን ትክክል ነው፣ ሀብታም ገበሬ አጋር ነው እንጂ ጠላት አይደለም የሚል ተደመደመ።
1977 ዓመተ ምህረት። ይህ ወቅት የልጅነት ሕልማቸውን ሰውተው የመረጡት የበረሃ ትግል መንገራገጭ የበዛበት፣ የሚታገሉለት ሕዝብም ተፈጥሯዊ በሆነ ድርቅና ረሃብ የረገፈበት ነበር። በወቅቱ የድርጅቱ ሥራ አስፈጻሚ የነበሩት ታላቁ መሪ ታጋይ መለስ ዜናዊ በወገናቸው ሰቆቃ ልባቸው ክፉኛ በሐዘን ተነካ። የቢቢሲው ጋዜጠኛ ጆናታን ዲምብልቢ ያንን አሰቃቂ ድርቅና ረሃብ ለዓለም ያጋለጠበትን ዘገባ እያጠናከረ ነበር። ስለ ህወሓት የትግል እንቅስቃሴና የድርቅ ሁኔታ አስመልክቶ ጥያቄ አቀረበላቸው።
Ethiopia's forgotten thousands, refugees from starvation and civil war.
There is no point in fighting if the people are finished. This is the saddest time in my life. I have seen many desperate times, but none of them is as desperate as this one. Because the people that I am fighting for are dying because of lack of food. They are hardworking, but because of lack of support, because of lack of scientific agricultural practice, these people are dying because of no fault of themselves. That's the toughest thing for a fighter to face.
ይህ በእንዲህ እንዳለ በወታደራዊ አካሄድም ሰፊ ልዩነት ተፈጠረም። በአንድ በኩል ለሰላምና ለውይይት እጅ በመዘርጋት፣ ይህ ሳይሆን ሲቀር ደግሞ አስፈላጊ የሆነ ወታደራዊ ስትራቴጂ በመቅረጽ ታላቁ መሪ ታጋይ መለስ ዜናዊ እጅግ የተካኑ ናቸው። በወቅቱም የአውሮፓ፣ የአሜሪካና የኤዥያ ወታደራዊ ፍልስፍናዎችን በጥልቀት በማንበብና በመመርመር ከድርጅቱና ከጦርነት ባህሪ እንዲሁም ከደርግ ወቅታዊ ይዘት በመነሳት የትጥቅ ትግል ወታደራዊ ዶክትሪን፣ ሳይንስና ጥበብ ነድፎ ጠንካራ ሕዝባዊ ሰራዊት በመፍጠርም ወታደራዊ ስትራቴጂስት መሆናቸውን በተግባር አሳዩ።
ካብቲ ደርባዊ ትሕዝቶ ክመጽእ ዝግብኦ ወታደራዊ ጥበብ እንተይሓዘ እንተሎ፣ ብእምነት ጥራሕ፣ ብትረት ጥራሕ ተዋጊኡ ክዕወት ከም ዘይክእል። ስለዚ እቲ ወታደራዊ ጥበብ ምህላው ኣብ ዓወት ናይ ሓደ ኲናት ብግድን ክማላእ ዝግብኦ ረቋሒ ምዃኑ እዩ ኣነ ዝረኣየኒ።
ወታደራዊ ጥበብ ዘለዎ ተራ ክርኢ እንከለኹ፣ እቲ ዝወየነ ሓፋሽ፣ እቲ ዝወየነ ዕጡቕ ሰራዊት ብጥበብ እውን በጠቓላሊ እንታይነቱ ስዒሩ ክወፅእ ግድን ክኸውን ኣለዎ ትብል ትኽክል መሲላ ስለ ዘይተረኣየትኒ እየ ዝቃወማ።
ብኸምዚ ዓይነት መንገዲ ሰብ ክተፋንዎ ከለኻ፣ ብኸምዚ ዓይነት መንገዲ ሰብ ክትፍለዮ ከለኻ እንታይ ትብሎ ብኣምሓርኛ? መንገዱን ጨርቅ ያርግልህ ትብሎ። መንገዱን ጨርቅ ያርግልህ።
ወታደራዊ እንቅስቃሴያችን እስከ 75 ድረስ በጥሩ መንገድ ስኬታማ እየሆነ መጥቶ፣ ከዛ ከ75 በኋላ ዋናው 76 እና 77 ላይ ደግሞ መድከም ጀመረ። 90% የትግራይ ቦታ በእኛ ቁጥጥር ነው የሆነው። ግን ከነኚህ ከተሞች ከነ መቀሌ፣ ከነ አክሱም፣ አዲግራት፣ ሽሬ ጠራርገን ማውጣት የምንችልበት የውጊያ ስልትና የውጊያ አቅም ግን ገና መፍጠር አለብን። ይህን ተገነዘብን እና በዚህ ጉዳይ ለምሳሌ ወደ መሀል ሀገር የምናደርገው እንቅስቃሴ የአማራ ዴሞክራሲያዊ ድርጅት ይዘን ነው እንጂ መሆን ያለበት፣ ኢህአዴግ መስርተን ነው እንጂ መሆን ያለበት። አንዴ እዛ ከገባን ደግሞ መመለስ የለም። እዛ ነፃ መሬት እንፈጥራለን፣ እዛ ጠላትን እየደመሰስን እንሄዳለን እንጂ እንደ ጎሪላ እዛ ተዋግቶ መመለስ፣ እንደገና ወጣ ገባ አይነት ይሄ ዘላቂ አይደለም የሚል አቋም ወሰን። መለስም እኔም የተወሰኑ ሌሎች አመራሮች፣ አንዳንዶቹ ደግሞ በዛ መንገድ እንቀጥል አሉ። ይሄ የትም አያደርስንም። አንዱ ልዩነት ይሄ ነበር።
ደርግ is on strategic offensive.
ኣብ front line we will not disagree. ከምታ ዝበልካያ ኣብ front line ጠጠው ኢሎም ኣለዉ። ግን ፀላኢ on offensive ከይዱ ንሶም ኣብ defensive እናሃለዉ እያ እዛ stalemate እዚኣ መፂኣ ዝኒሃ ጠጠው ተባሂሉ። This doesn't characterize the whole situation ናይቲ balance of force. Characterize ዝገብሮ major ክሳይ ዝወስዶ ዘሎ ደርግን major aspect።
ወታደራዊ ዶክትሪን ሳይንስና ጥበብ የምንለው ዋናው ስራውን የሰራው እሱ ነው። በግልጽ ያስቀመጠበት ነው። ግን መለስ ይሄ ብቻ አይደለም ያስቀመጠው። ይሄ ብቻ ሳይሆን ውጊያው እንዴት መመራት አለበት፣ ያው በአመራር ደረጃ ነው። ሁለተኛ እያንዳንዱን ውጊያ ፖለቲካውን የሚያገለግል መሆኑን፣ ከዛ ውጭ ምንም ፋይዳ የሌለው።
በክርክሩ መለስ ቅድመ ግንባር ይይዛል። በመድረኩ ጉባኤ ሲደረግ ወይም ኮንፈረንስ ሲካሄድ በእኛ በኩል ሆኖ የሚከራከረው መለስ ነው።
በተለይ ከ1975 ዓመተ ምህረት ጀምሮ በጣም የጎላ ሚና የፖለቲካ አቋሞች፣ ፖሊሲዎች፣ ስትራቴጂዎች በዲፕሎማሲውም በወታደራዊ መስኩም በፖለቲካ ስራው በመቀየስ እና ለዚህ የሚሆን ጥናት፣ ሰፊ ጥናት አድርጎ መፍትሄ በማምጣት፣ ችግር ፈቺ ሀሳብ፣ ስር ነቀል ሀሳብ በማምጣት የጎላ ግንባር ቀደም ሚና የተጫወተ እሱ ነው። የእሱ የማጥናት፣ ችግር ፈቺ ሀሳብ ይዞ የመምጣት እና ሀሳቡን የማሳመን ሚና ባይኖር ኖሮ ያጋጠሙን ችግሮች ለመፍታት በጣም ይቸግረን ነበር።
ስለዚህ ከሁሉ በፊት ህዝቡ አደጋ ላይ ሊወድቅ ነበር። ሁለተኛ ትግሉም አደጋ ላይ ሊወድቅ ይችል ነበር። ይሄ ሌላ ፈታኝ ሁኔታ ነበረ። ከዛ በፊት የነበሩ ችግሮች የተፈቱት በመስራቾቹ አመራሮች ነው። እስከ 75 እስከ 74 40 ዓመተ ምህረት የነበሩ ችግሮች ያኔም ቢሆን የእሱ አስተዋጽኦ ጎላ እያለ እየታየ እውቅና እየተሰጠው ወደ አመራር እንዲመጣ እየተደረገ ነው የመጣ።
በ1980ዎቹ መጀመሪያ ላይ የኢትዮጵያ አብዮት ወደ ቀጣይ ምዕራፍ ለመሸጋገር ዳርዳር ማለት ጀምሯል። በአንድ በኩል የደርግ ሥርዓት ውድቀት አይቀሬ የሆነበት፣ በሌላ በኩል ደግሞ የሀገሪቱ ሕልውና እንደተጠበቀ ለሁሉም የሀገሪቱ ሕዝቦች ፖለቲካዊና ኢኮኖሚያዊ ጥያቄዎች በአግባቡ ምላሽ የሚሰጥ ሥርዓት መገንባት ከፊት ለፊት የተደቀኑ ጉዳዮች ነበሩ። ይህን የነበር ቀድሞውንም ቢሆን የሩቅን ቅርብ አድርጎ ማሳየት የሚችሉት ታላቁ መሪ ታጋይ መለስ ዜናዊ በዲሞክራሲ፣ በመሬት፣ በብሔር ጥያቄዎችና የመንግሥትን ሥልጣን በተመለከተ ግልጽ አቋም የያዙበትን ንድፈ ሐሳባዊና ተግባራዊ ሐሳቦች ያቀረቡት። በዚህ ብቻ አላበቁም። ህወሓት ኅብረ ብሔራዊ ባሕሪ ከተላበሰው ያኔው ኢህዴን የዛሬው ብአዴን ጋር በመሆን የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግን ለመመስረት የሚያስችለው ሁኔታም የተመቻቸው በታላቁ መሪ ታጋይ መለስ ዜናዊ ነበር። በሂደት የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ እንዲመሠረትና የኢህአዴግ አባል ድርጅት እንዲሆን መለስ ዜናዊ የላቀ ሚና ነበራቸው።
ይታገላሉ ብሎ ከሚያምኑት አንዱ ብቻ ሳይሆን እንድንታገል ከሚገፉት አመራሮች አንዱ ነው። የምናነሳቸውን issue ዎች ብዙ ጥያቄዎች ነበር የሚነሱት። ፊት ለፊት በመወያየትና ፊት ለፊት ሀሳብ በማቅረብ ለማሳመንና ለማጠናከር የነበረው አስተዋጽኦ መለስ የተለየ ነው።
የኦሮሞን ሕዝብ ያላሳተፈ የኢትዮጵያ ትግል ውጤታማ አይሆንም የሚል ጽኑ እምነት ስለነበራቸው ብዙ ጥረት አድርጓል። ከኦህዴድ መመስረት በፊትም በኦህዴድ ምስረታ ወቅት ደግሞ የህዝቡ ጥያቄ በተጨባጭ አለ፣ ጭቆናው አለ፣ ትግሉ አለ፣ እንቅስቃሴው አለ። ህዝቡ ይፈልጋል ስርዓቱ እንዲቀየር። በዚህ ምክንያት የመሪ ድርጅት ጥያቄ መመለስ ይኖርበታል።
በወቅቱ ብዙዎቹ በደርግ ውድቀት ዋዜማ ኢትዮጵያ የምትባል ሀገር አበቃላት ብለው ክፉ ምኞታቸውን መደርደር ይዘዋል። የዩጎዝላቪያና የሶማሊያ ዕጣ ፋንታ አይቀርላትም አሉ። ይህን አስፈሪ ጉዳይ ግን ብዝሃነቷን በፌዴራላዊ ሥርዓት የምታስተናግድ አገር እንደ አዲስ በመፍጠር ማስቀረት እንደሚቻል አስቀድሞ ያጤኑት መለስ ዜናዊ ወደ ተግባር ቀይረው ዓለምን አስደመሙ።
እኛ ጦርነትን በቴሌቪዥን አይደለም የምናውቀው። እኛ ጦርነትን በወሬ አይደለም የምናውቀው። እኛ ጦርነትን በተቃጠሉ ቤቶች ነው የምናውቀው። ባለቀ ህዝብ ነው የምናውቀው። በተጨፈጨፈ ወጣት ነው የምናውቀው። ከእንግዲህ ወዲያ እዋጋለሁ የሚል ካለ መንገዱን ጨርቅ ያርግለት። እኛ አንዋጋም። በቅቶናል፣ ሰልችቶናል፣ መሮናል።
ሰላም፣ ዲሞክራሲና ልማት በሀገሪቱ እስከተረጋገጠ ድረስ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የጋራ ጎጇቸውን እንደገና መቀለስ እንደሚችሉ መንገድ መርተው አሳዩ። ሀገሪቱንም የግልና የቡድን መብቶች ያከበረ፣ ለኢኮኖሚያዊ እድገት የማዕዘን ድንጋይ የሆነ ምርጥ ሕገ መንግሥት ባለቤት አደረጓት።
Countries should be able to learn from Ethiopia. The fact that the second chamber is interpreting the Constitution, is applying the Constitution, and is responsible for conflict management is an extraordinary factor in the whole system of the Ethiopian Constitution. It's certainly unique internationally.
ለእኔ ሀገር ማለት ግዑዝ ነገር አይደለም። ሀገር ማለት ሕዝብ ነው።
የሀገር ፍቅር ማለት ከሕዝብ ፍቅር ውጪ ትርጉም የለውም የሚል ፍልስፍና የነበራቸው ታላቁ መሪ ታጋይ መለስ ዜናዊ ከሕዝባዊ ፍቅራቸው የተነሳ እያንዳንዱን ጉዳይ ከሕዝቦች ጥቅም አንጻር እንዲመዘን አድርገዋል። በማንኛውም ጉዳይ ሕዝብ ወሳኝ መሆኑን ያምናሉ። የሕዝብ ውሳኔም ያከብራሉ።
የህዝቦች የጭቁኖች መብት ምንም ይምጣ ምን፣ መድፍ ይተኮስ፣ ታንክ ይንጎራደድ፣ መሬት ይናወጥ የማይቀየር የጸና አቋም ስላለው ይህንን ልዩ ግንኙነት ለኢትዮጵያ ሕዝብ ጥቅም ለማዋል እንፈልጋለን። ወላይታው ኢህአዴግ መብቴን ያስከብርልኝ ይሆናል የሚል እምነት ካሳደረ ይህንን ለኢትዮጵያ ሕዝብ ጥቅም እንጠቀምበት እንፈልጋለን።
የእርሳቸው ሚና ብሔር ብሔረሰቦች በአጠቃላይ እኩል መብት እንዲኖራቸው፣ ፍትሐዊ የሆነ የንብረት ክፍፍል እንዲኖር፣ ቋንቋቸውን አዳብረው ባህላቸውን አዳብረው በፍቅር በመፈቃቀድና በመከባበር ላይ የተመሰረተ አንድነት እንዲኖራቸው በማድረግ ከፍተኛ ሚና ተጫውተዋል።
ጠቅላይ ሚኒስትር በህብረተሰቡ ያዳምጣል፣ ያስፈጽማል። እሱ የቀየሰው ነገሮች የአፋር ክልል ህብረተሰቡ አካባቢ የነበረው ተሰሚነት በጣም በጣም ከፍተኛ ደረጃ ነበር።
ለመላው ህዝብ ያላቸው ፍቅር፣ በተለይ ለጭቁን ህዝብ ያላቸው ፍቅር የተለየ ፍቅር ነው ያላቸው። ህዝብ በህዝብነቱ ሊፈቀር ይገባል፣ ሊወደድ ይገባል የሚል መልእክት ነው ሲያስተላልፉ የነበረው።
በህወሓት ጊዜ መጀመሪያ አካባቢ ሳይሆን አይቀርም ቁስለኛ ነው እና እኛ ላይ ነው፣ እሱ ግን አይቶታል፣ ከሩቅ አይቶታል። ስሙ ጠርተህ እከሌ ብሎ ጠራውና መጣ። ሄደ ሄደ አገኘው፣ ሳመው፣ ሲያየው ክፍት ብሎታል። ያው ደሞዜን የምትቀጥለው ያለችው ወር ደሞዜ የምትቆረጠውን ቆርጠህ ለሱ ትሰጥልኛለህ።
ከይትሽ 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 እኒሄሉ ኣሻ ከም ዝወረደ ኣሻ ከም ዘበለ ኣብኡ እዩ ነይሮም ምሳይ ብፆት። እዚ ኮ ናይ መጀመርታ ብፃይና እዩ። ሕዚ ግን ስራሕ ክበዝሐና ይኽእል እዩ፣ ግን መጀመርታ እቲ ብፃይና ኢና ንከባኸቦ፣ መጀመርታ እቲ ብፃይና ንሕክሞ ይብሎም ነይሩ።
መለስ ደም አይቆጥርም፣ ደም አይቆጥርም። ኢትዮጵያዊ ይሁን ዘመዱ ይሁን የሩቅ ይሁን የሌላ ህዝብ ይሁን በጣም ያቃጥለዋል። የህዝብ ፍቅር አለው። ሁሉም ነገር የሚያየው ከህዝብ ፍቅር ነው። በጣም ሩህሩህ ነው። በጣም።
ታላቁ መሪ ታጋይ መለስ ዜናዊ በሕዝቦች ሉዓላዊ መብት ዙሪያ ማናቸውንም ጣልቃ ገብነት አሽቀንጥሮ ለመጣል ምንም አይነት ማቅማማት አልነበራቸውም። ነገሮችን ሁሉ ከሀገራቸውና ከሕዝባቸው ጥቅም አንጻር የሚመዝኑ፣ በፖሊሲና መስመር የማይደራደሩ፣ ሁሌ ለዓላማ የቆሙ፣ የሚገኘው ብድርና እርዳታ ጭምር ከዚህ አስተሳሰብ የጸዳ እንዲሆን የታገሉ መሪ ነበሩ። ከዚህ አልፎ የታላቁ መሪ ታጋይ መለስ ዜናዊ ተሰሚነት የተገነባው ለሀያላን መንግሥታት በማጎብደድ ሳይሆን ሀያላኑን የሚሟገት የፖለቲካና ኢኮኖሚ አዳዲስ አስተሳሰቦች በማመንጨት ጭምርም ነበር።
It's notable that in the 1990s, when just after the transition, just after EPRDF came to power, the World Bank and the IMF assumed that they could just dictate to Ethiopia, this poor, weak country just emerging from war, deeply indebted, etc. They could just tell it what to do. And they were actually very surprised when Meles said to them, "We're not going to take your money, we're not going to take your loans because the conditions don't suit us. We're going to reject them until you reform your conditions."
የውጭ እርዳታ ጎጂም ጠቃሚም ሊሆን ይችላል። ጎጂም የሚሆንበት environment አንድ ነው። ለልማታችን ለህልውናችን ይሄ ነው ስትራቴጂ ብለን አስቀምጠናል። ይሄን ስትራቴጂ ተውና ከረሜላ ልስጥ የሚል ሲሆን ከረሜላውን ይዞ ገደል ይገባል። So ልዩነቱ ያለው ስትራቴጂያችንን የሚጎዳ ነው የማይጎዳ ነው፣ እዛ ላይ ነው ማጠንጠኛ። የህልውና ስትራቴጂያችንን የሚነካ እርዳታ ሲመጣ ያ ለዘላለሙ እየለመን እንድንኖር እንጂ ከልመና እንድንወጣ አያ።
ለዓመታት ነግሶ ለነበረው የኢትዮጵያ ፖለቲካዊ ስብራት ፈውስ የሰጡት ታላቁ መሪ ታጋይ መለስ ዜናዊ ቀጣይ ራዕያቸው ደግሞ ኢኮኖሚያዊ ብልጽግና ላይ ሆነ።
ሀገሪቱ ከድህነት በላይ ጠላት እንደሌላት፣ በዓለም አቀፍ ደረጃ ለደረሰባት ውርደትም ምንጩ ድህነት መሆኑን በማወጅ ብሔራዊ መግባባት እንዲፈጠር የሠሩ አብሪ ኮከብ ናቸው።
በፊት መለስተኛ ቁጥር ያለው ሕዝብ፣ ያልተመናመነ መሬት፣ ከሞላ ጎደል በቂ ዝናብ ተይዞ ድህነት ነበር። አሁንም ያ ድህነት አለ። ነገር ግን አለት ላይ ነበር የቆምነው፣ የድህነት አለት ላይ። አሁን የድህነት አሸዋ ላይ ነው ያለነው። ከስር እየተናደ ነው ያለው። የላሊበላን ግንብ የሰራን፣ የጎንደርን ቤተ መንግስት የሰራን፣ የአክሱምን ሐውልት የሰራን፣ ይሄን የሰራን፣ ይሄን የሰራን እንዴት አድርገን እንለምናለን? እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ሆኗል። ልመናችንን በአክሱም ሐውልትና በጎንደር ቤተ መንግስት ስዕል ለመሸፈን ካገለገለ ግን ሞታችንን ያቀላጥፋል ያለው። So አሁን ይሄ እንደዚህ ያልን፣ እንደዚህ ያልን፣ እንደዚህ ያልን፣ who, where are we የሚለው define የሚያደርገው በሞት አፋፍ ላይ መሆናችን ነው። እኛን define የሚያደርገን ከምንም ነገር በላይ።
ታላቁ መሪ ታጋይ መለስ ዜናዊ ዓለምን ያስደነቀው በምስራቅ እስያ ሀገራት ተአምራዊ ልማት ያመጡ መንገዶችን በዝርዝር በማጥናትና በመተንተን ከሀገራችን ተጨባጭ ሁኔታ ጋር በማዛመድ ልማት በጸረ ዲሞክራሲ መንገድ ሊሳካ እንደማይችልና ይልቁንም በሀገራችን ፈጣን፣ ፍትሐዊና ዘላቂ ልማት ማረጋገጥ የሚቻለው በዲሞክራሲያዊ መስመር ብቻ እንደሆነ በጥናት አረጋግጠዋል።
ልማት የህልውና ጥያቄ ነው። ዴሞክራሲ የህልውና ጥያቄ ነው። ይሄ ከፓርቲ ጋር አያያዝ ነው። የዴሞክራሲና የልማትን ጥያቄ centerpiece የህልውና ጥያቄ አድርጎ የማይወስድና ለዚህ መልስ የማይሰጥ ስትራቴጂ irrelevant ነው። ለዚህ መልስ የማይሰጥ ፖሊሲ irrelevant፣ ለዚህ መልስ የማይሰጥ ትንተና irrelevant።
የወሰዳቸው እርምጃዎች በጣም አዲስና ለዓለምም እንግዳ የነበሩ ነበሩ። ለመጀመሪያ ጊዜ እኔም እስከማውቀው መለስ ዜናዊ ነው ልማታዊ ስርዓተ መንግስት ዴሞክራሲያዊ ሊሆን ይችላል፣ መሆን አለበት ለአፍሪካ ብሎ የተከራከረ። የእስያዎቹ አንዳቸውም ዴሞክራሲያዊ አልነበሩም። የፖለቲካ መሪዎች የማይቻል ነገር የሚሉትን ነው ይቻላል ብሎ የተነሳው። ልማትን የሚያመጣው ዴሞክራሲን ዳር በማድረግ ወይንም በመገደብ ወይንም በማዘግየት ሳይሆን አብሮ በማራመድ ነው የሚል አቋም ነው እና በጣም አዲስ አቋም ነው።
የታላቁ መሪ ታጋይ መለስ ዜናዊ የልማታዊና ዲሞክራሲያዊ መንግሥት አስተሳሰብ ውጤት ወዲያውኑ ነበር ብቅ ማለት የጀመረው። ሌላ መለያ የሌላት እስኪመስል ድረስ ረሃብ ምልክቷ ተደርጋ የተወሰደችውና በየዓመቱ የእርዳታ እህል ይሰፈርላት የነበረችው ሀገር ለተከታታይ ዓመታት በእድገት ግስጋሴ ውስጥ ገባች። ለባለ ራዕዩ ምስጋና ይግባቸውና ክፉ ቀን በመጣ ጊዜ በራሷ የምትቆም ወደ መሆን አሸጋገሯት።
Noted for its economic performance. According to World Bank figures, the country has shown strong growth for much of the last decade, and especially in the last few years. From 2004 to 2008, it had a double-digit real growth rate, placing it among the very top of the world. While fighting in the guerrilla war, he realized that the future of his country would depend on economic development and growth, and that would require an understanding of economics.
Prime Minister Meles Zenawi is one of the highly respected leaders on the African continent. Well, he is playing a very significant role. He's our representative in the G20, a job which he has been doing so very well. He represented us so well in Copenhagen. So I'm satisfied with the role that he's playing.
I have been living now for 2 years in Addis Ababa, But I used to come frequently now for almost 20 years following the summit of African Union. You see changes in Ethiopia. Really, Ethiopia is moving fast everywhere. The city of Addis Ababa has been drastically transformed. Many African countries could follow the example of Ethiopia. This is the result of good governance.
ሀገሪቱ አሁን ያላትን የውጭ ጉዳይ ፖሊሲ ግንኙነትም ሆነ የዲፕሎማሲ ገጽታ እንዲሁም የመከላከያ ሰራዊት እድገቱና መሠረቱ ያኔ በትግራይ በረሃዎች በተደረጉ ዲሞክራሲያዊ ውይይቶች የተነደፉ ፖሊሲዎችና አቅጣጫዎች ናቸው።
የውጭ ጉዳይ ፖሊሲ የጋራ ጥቅም ነው መሰረቱ። ስለዚህ ከዚህ አንጻር ያኔ የቀየስነው ፖሊሲ ለትግሉ ብለን በኋላ የውጭ ጉዳይ ፖሊሲ ስንቀይስ መንግስት ሆነን በጣም ተዘረዘረ። ይሄን ሐሳብ ያመጣው መለስ ነው። ትግል ጊዜም ያመጣው እሱ ነው። በኋላም ሲዘረዘር የውጭ ጉዳይ ፖሊሲ በሽግግር መንግስት ጊዜ ዝርዝር የውጭ ጉዳይ ፖሊሲ ሆኖ ሰነዱ ተዘጋጅቶ መመሪያ ሲሆን ለመንግስት ምንጩ ይሄ ነው። Military እንትኑ ስናየው መጀመሪያ ደርግን ለማሸነፍ ረዳን። በኋላ መንግስት ስንሆን ለትጥቅ ትግል ተብሎ የተቀየሰው ለመንግስት እንዴት እንደሚሆን ታየና አሁንም መለስ ይህን ትንሽ አስተካክሎ ከወታደራዊ አመራሮቻችን ጋር ሆኖ የአሁኑ ሰራዊት መመሪያ የሆነው።
በዓለም አቀፍ ደረጃ ኢኮኖሚያዊ እድገት ለማምጣት ሁሉም ሊከተለው ይገባል ተብሎ የሚታዘዘው የኒዮ ሊበራሊዝም ፍልስፍና ለአፍሪካ አማራጭ እንደማይሆን፣ ከዚህ ይልቅ አፍሪካውያን ራሳቸው ይበጀናል የሚሉትን ሐሳብ በማቅረብ የበለጸጉት ሀገራት ድጋፍ እንዲያደርጉላቸው መግባባት ላይ ደረሱ። የዚህ እንቅስቃሴ የበላይ መሐንዲስና በተለያዩ የቡድን 8ና ቡድን 20 አባል ሀገራት ጉባኤ ላይ በመገኘት ለሕዝቦች መብትና ብልጽግና ሲከራከሩ የነበሩት የእኛው ታላቁ መሪ መለስ ዜናዊ ናቸው። ከኒዮሊበራል ርዕዮት የተለየው አማራጭ መስመርም ዲሞክራሲያዊ ልማታዊ መንግሥት ብለው ሰየሙት። ይህ ለዓለም ያበረከቱት አዲስ የልማት ዋልታ አሁን በዓለም ከሚጠቀሱ የፖለቲካዊ ኢኮኖሚ አማራጮች አንዱ ለመሆን ችሏል። ይህን አዲስ አስተሳሰብም ለዓለም አቀፍ መሪዎችና ምሁራን፣ የፖለቲካና የኢኮኖሚ ተንታኞች አቅርበው ዓለምን ጉድ አስብለዋል።
Prime Minister Meles was one of the first, certainly the first, as far as I know, head of government. Very early on, he criticized many of the things which now are widely accepted. So, the Washington Consensus type policies in Africa, we say accounted for the lost quarter century of Africa. We had the reform programs and so on had pretty, and this is now very widely accepted that there were a lot of mistakes made in the kind of conditionality that were imposed on Africa in the 1980s in particular. One of the biggest one was, for example, the Prime Minister strongly resisted pressures from various organizations to liberalize the financial sector, to open the capital account. Yeah? And the reasons he gave in his argument have been borne out to be true. So first came the East Asian financial crisis. He made those arguments before the East Asian financial crisis. Even today's financial crisis in the West validates many of the arguments the Prime Minister made at the time, and he saved Ethiopia from it.
Africans have, for the first time in 3 decades, real alternatives to the orthodoxy. They now have a choice that they have not had for a long time. The fact that Africans now have a choice is, in and of itself, fundamentally liberating. Above and beyond that, Africans now have a real chance to chart a new course of development, one that incorporates best practice elsewhere and is capable of generating fast growth and transformation.
የታላቁ መሪ ታጋይ መለስ ዜናዊ ስብዕና የአንድ ወቅት ክስተት አይደለም። ከሕፃንነታቸው ጀምሮ እየተገነባ የመጣና በድርጅቱ መስመር የታነጸ ነው።
እንዲህ እንዲሆን ያደረገው ዝም ብሎ ብፁዕነት አይደለም። መለስ ከተማ ውስጥ ውጭ ሀገር ውስጥ ተምሮ ፕሮፌሰር፣ ሳይንቲስት ሊሆን ይችላል።
ሊሆን ይችላል፣ ሊሆን ይችል ነበር። እንደዚህ አይነት political መሪ ግን ሊሆን አይችልም በፍጹም። በህወሀት ባያልፍ፣ በኢህአዴግ ባያልፍ፣ በዚህ ትግል ውስጥ shaped ሆኖ፣ coached ሆኖ ባያልፍ ኖሮ አሁን የምናውቀው መለስ አይሆንም።
በጣት የሚቆጠሩ ታጋዮች በይቻላል መንፈስ የሕዝብ ጥያቄ አንግበው ወደ በረሃ በመውጣት ትግላቸውን በማስፋፋት የማይናድ የሚመስለውን ተራራ መናድ ችለዋል። ይህ ምናልባትም ለብዙ ክፍለ ዘመናት በውስጣችን የሰረጸውን የአንችልም መንፈስ ለማስወገድ ፈር የቀደደ ክስተት ነበር። ይህ የትግል ሂደት የወለዳቸው ታላቁ መሪ ታጋይ መለስ ዜናዊ ድህነት የ80 ቀን ዕድላችን እንዳልሆነ መርተው አሳይተዋል። በይቻላል መንፈስም በታላቅ ገድል የህዳሴ ግድብ በማኅበረሰብ አቅም እንደሚገነባ ሲረጋገጥ የአይቻልም መንፈስ በይቻላል እየተተካ መጣ። ሰውየው ታላቅ ነበርን፣ ታላቅም እንሆናለን የሚል መንፈስ ፈጥረዋል ብቻ ሳይሆን በሁሉም ኢትዮጵያዊ ልቦና ነፍስ እንዲዘራ አድርገዋል።
አንችልም የምንለው እኛው ራሳችን ነው፣ ፈረንጆቹ ብቻ አልነበሩ። ስለዚህ ይሄ ግድብ ቀስ በቀስ በራሳችን የመተማመን መንፈስ እየጎለበተ መጥቶ ድንገት ምን ለመስራት እንደምንችል አሳይቶናል። አስተሳሰባችንን ነጻ ስናወጣው ከዚህ ሸብቦ ከያዘን የአይቻልም መንፈስ እየተላቀቅን ነጻ እየወጣን ስንሄድ ምን ልናደርግ እንደምንችል አሳይቶናል ብዬ አስባለሁ። በጣም ትልቅ የነጻ አውጪ ኃይል ነው።
ከተማሪነት ጀምሮ ለድሆች ጥብቅና የቆሙት መለስ በታጋይነታቸውም ሆነ በመሪነታቸው ዘመን በተለይ ለብሔር ብሔረሰቦች የተለየ ፍቅርና አክብሮት ነበራቸው። ብሔር ብሔረሰቦችም ለእርሳቸው እንደዚሁ።
ጠቅላይ ሚኒስትሩ ለእኛ ሀረሪ ናቸው።
ለኦሮሞ ሕዝብ ወንድም ናቸው።
ለሶማሌ ሕዝብ አባት ናቸው ማለት እንችላለን። አባት ናቸው።
የአማራው አባት ናቸው። የትግሬው አባት ናቸው። የወላይታው የሁሉም አባት ናቸው።
አንድን ህዝብ ከሌላ ህዝብ አስበልጬ የማይበት ምክንያት የለኝም። በህዝቦች እኩልነት አምናለሁ። ህዝቦች እኩልነት ሲባል በኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያም ውጭ።
ሞቱ ከሞተማ ምን ጀግና ተባለ።
ፍቅር የለም ብሎ እንዳልተነገረ ክርክር፣ ፉክክር፣ ቁርሾ፣ ቂም፣ በቀሉ፣ ጥላቻ እያፈረ ሀገር ለአንድ ዓላማ እየተሳሰረ ድህነትን ሊጥል ነስቶ እየፎከረ በሐዘን አጊጦ ቆሞ መሰከረ። ስለ አንድ ጀግና እረፍት ታሪክን ቀየረ።
ጠቅላይ ሚኒስትራችን ለእኔ አባት ነው። ለእኔ እንደ ትልቅ ወንድም ነው። ብሔር ብሔረሰቦች ነጻነት፣ እኩልነት፣ ሰላም፣ አርሶ አደሩ፣ አርብቶ አደሩ ሁሉንም እኩል ያደረገ ያገናኘን።
የጀግኖች ጀግና ሁል ጊዜ ሐውልት አይሰራለትም። ሐውልቱን እሱ ራሱ ሰርቶት ስለሚሄድ፣ እሱ ራሱ አስቀምጦት ስለሚሄድ ሁልጊዜ እየታወሰ ይኖራል። ለመላ ኢትዮጵያ ሕዝብ ሁሉ የምንናገረው ሰዎችን ህያው እንዲሆኑልን የጀመሩትን ስራ ሁሉ እንድናካሂደው ነው አደራም ብለው።
እሱን ነው ያጣነው። ቆስለዋል ልቦናችን። ይሄ የከተማ ፎቅ ብቻ ሳይሆን የገበሬው ፎቅ ልቦና ህይወቱን ያሳደሱ፣ የአርሶ አደሩ ክፍል በግብርና ሙያ የሰለጠኑትን፣ በጤና የሰለጠኑትን ከኛ ጋር በማዋል የሚሰራ ሰው ነበር።
ይሄ የሚያሳየው አንዱ ምንድን ነው? ለዲሞክራሲ መለስ የነበረው እምነት እንዲሁ የውጭ መንግስታትን ለማስደሰት የእነሱን መለኪያ ለማሟላት ሳይሆን ዘላቂ የሆነ ዴሞክራሲያዊ ስርዓት ስፋት ብቻ ሳይሆን አብዛኛውን ሕዝብ የዴሞክራሲ መብቶች፣ የዴሞክራሲ ስልጣኖች ባለቤት ያደረገ ስርዓት እንዲቋቋም ነበር እና እንዲህ አይነት ሙከራ እኔ እስከማውቀው ድረስ አፍሪካ ከልብ ተሞክሮ አያውቅም።
ታላቁ መሪ ታጋይ መለስ ዜናዊ የዕድሜ ልክ ተማሪ ሆነው ያልተቋረጠ ንባብ ሲያካሂዱ፣ ብዙ ሲጽፉና ሲያስተምሩ ትግሉንና ሕዝባዊ መስመሩ ያለማቋረጥ እንዲጠራ፣ እንዲጎለብትና ስር እንዲሰድ በማድረግ በኩል ጀግንነትና ቆራጥነት የተሞላበት የማይተካ አስተዋጽኦ አበርክተዋል። በዚህ የጥናት፣ የምርምርና የመፈጸም የመተግበር ጉዞም ዘመን ተሻጋሪ ንድፈ ሐሳቦች አመንጭተዋል፣ አውርሰዋል።
Much used and abused term, but to Ato Meles it applies in full force and measure.
መጽሐፍቶቹን ለማበርከት ምንም ችግር የለኝም። ብዙ መጽሐፍት እንዳለኝ ይታወቃል።
አንባቢ መሆኑ የሚያውቁ ጓደኞቹ አሉ፣ ፕሮፌሰሮች አሉ፣ ትላልቅ ፕሮፌሰሮች በዓለም ደረጃ። እነሱ አዲስ የወጣ ገበያ የወጣ መጽሐፍ ይልኩለታል። ስጦታ ተሰጥቶት መለስ "Thank you፣ አመሰግናለሁ" ብሎ የሚቀበለው፣ ደስ ብሎት የሚቀበለው ስጦታ መጽሐፍ ብቻ ነው። ምናልባት የዓለም revolutions፣ የዓለም የእድገት መጽሐፍቶች ተነበዋል ማለት ይቻላል።
ለእኔ ትልቁ ነገር ለዓላማ መኖር ነው። ከራስ በላይ ለሆነ፣ ከአንድ ትውልድ በላይ ለሆነ፣ ከአንድ ግለሰብ በላይ ለሆነ ዓላማ መኖር፣ በተለይ ደግሞ የዓላማ ሲሳካ፣ በተለይ ደግሞ የዓላማ ውጤታማ ሲሆንና ህብረተሰቡ የሚደሰትበት ሲሆን ትልቁ ነገር ያ ይመስለኛል ከሁሉም በላይ።
የዓላማ ጽናት ያለው ሰው ነው። ይህንን ዓላማ በሺ የሚቆጠሩ ወጣቶች፣ ታጋዮች የተሰውለት ዓላማ ነው። የሞቱለት ዓላማ፣ የቆሰሉለት ዓላማ ነው። የደከሙለት ዓላማ ነው። ይህንን ዓላማ ለመፈጸም፣ ተግባራዊ ለማድረግ የቀራ ሰው አድርጎ ነው ራሱን የሚያስበው።
ይህ የታላቁ መሪ ታጋይ መለስ ዜናዊ ወላጆች ይኖሩበት የነበረ ግቢ ነው። በአንድ ወቅት ወላጅ አባታቸው በሕይወት እያሉ ልጆ መለስ ዜናዊ ለቤተሰቡ እገዛ አያደርግም ይባላል ተብለው ተጠይቀው፣
ኣነ ኣቦ እየ። ደድሕሪኡ ኩለ በረኻ እውን ከይደ እየ። ግን ኣቦ ኢሉ ካሊእ ነገር ተዝገብረለይ ወደይ የብሉን፣ ወደይ የብሉን፣ ወደይ የብሉን። ኩሉ ትግራዋይ ሓደ ዓይነት ዝሪኦ ኣሎ። ኣረ ኣነስ ብህይወት መፂኡለይ ይሪኦ ኣለኹ። እቶም ደቁ በረኻ ዝቐረዩ ከይርዎም ዶ ተመሊሱ? ኣነ እዚ ትምኒት እንትምነካ ደስ ደይብለካ፣ ደስ ደይብለካ። ንዓይስ ወደይ ሃበኒ። ነቶም ዝሞቱ ደቆም ከመን ሂቦም መኪና?
ታላቁ መሪ ታጋይ መለስ ዜናዊ ከወጣትነት ዕድሜያቸው ጀምሮ በልባቸው ውስጥ የሰረጸውን የሕዝብ ሰቆቃ ለማስቀረት ራዕይ አንግበው ሌት ተቀን ደክመዋል። የትናንቱ ትግል ወደ ድል እንዲደርስ ፖለቲካዊና ወታደራዊ መሐንዲስ ሆነው መርተዋል። በኋላም የልማት መሐንዲስ በመሆን የተለያዩ ስትራቴጂዎችን ነድፈው ሀገሪቱ የመካከለኛ ገቢ ከዚያም የከፍተኛ ገቢ ዝቅተኛ ደረጃ እንዲሁም የብልጽግና ማማ ላይ በሚቀጥሉት 40ና 45 ዓመታት ውስጥ በሂደት ልትደርስ እንደምትችል የሩቁን ቅርብ አድርገው አሳይተዋል።
Prime Minister Meles was uncompromising where his people's interests.
A man of great passion for justice, a man who was determined that every citizen in his country had the best chances possible.
A truly eminent son of Africa, a tribute more powerful than can ever be expressed in words.
He was a tough man in a tough place, ready to take difficult decisions. He was a man of extraordinary political acumen.
I always enjoyed listening to his analysis of the challenges that faced his country and African continent.
Prime Minister Meles's many admirable qualities, above all, was his world-class mind. A life
A lifelong student, he taught himself and many others so much. But he wasn't just brilliant. He wasn't just a relentless negotiator and a formidable debater. He wasn't just a thirsty consumer of knowledge. He was uncommonly wise, able to see the big picture and the long game.
ለመላው ድሃ ህዝብና ከጉስቁልናና ከድህነት ለመውጣት ለሚፈልግ ህዝብ የታገለ መሪ ነው። አስተሳሰቦቹ በኢትዮጵያ ታጥረው የሚቆዩ አይደሉም። በአፍሪካ ታጥረው የሚቆዩ አይደሉም። በዓለምም በመላው ሰርጾ ሊገቡ የሚችሉ በጣም ሀያል የሆኑ አስተሳሰቦች ናቸው።
የሰማዕታት አደራ ለአንድ ቀን ዝንፍ ሳይል አስፈጽመዋል። ትግላችን ረጅምና መራራ ነው፣ ድላችን አይቀሬ ነው ብለው አዲሲቷን ኢትዮጵያ ለመፍጠር ታግለው በትግል መስመራቸው እዚህ ያደረሱንን ሰማዕታት ታላቁ መሪ ታጋይ መለስ ዜናዊን ጨምሮ ሕያውነታቸው የሚረጋገጠው አስተሳሰባቸውና ራዕያቸው ይበልጥ በማኅበረሰቡ ሰርጾ በማያቋርጥ ማዕበል ከቀጠለ ነው።
ተኪ የሌላቸው ግለሰቦች በድርጅታችን የሉም፣ ለወደፊትም አይኖሩም። ማንም ሰው ቢሆን በህወሓት ተኪ የሌለው ሰው አይደለም። በህወሓት ውስጥ ተኪ የሌለው ነገር ዓላማው ነው። በህወሓት ውስጥ ተኪ የሌለው ነገር አሰራር ነው። ከዛ ውጭ ሁሉም ሰው ይተካል። የቅብብሎሽ ሩጫ ነው፣ የማራቶን ሩጫ አይደለም።
እኛ ጦርነትን በተቃጠሉ ቤቶች ነው የምናውቀው፣ ባለቀ ህዝብ ነው የምናውቀው፣ በተጨፈጨፈ ወጣት ነው የምናውቀው።
The most intelligent politician I've ever met in my life.
Prime Minister Meles was uncompromising where his people's interests.
A man of great passion for justice, a man who was determined that every citizen in his country had the best chances possible.
The truly eminent son of Africa, a tribute more powerful than can ever be expressed in words.
He was a tough man in a tough place, ready to take difficult decisions. He was a man of extraordinary political acumen.
Was his world-class mind.
I always enjoyed listening to his analysis of the challenges that faced his country and African continent.
አንድን ህዝብ ከሌላ ህዝብ አስበልጬ የማይበት ምክንያት የለኝም።
በ1960ዎቹ ኢትዮጵያ ዓለምን ጉድ ያሰኘ ረሃብ ያፈጠጠባት፣ በእምብርቷ አቅፋ የያዘችውን ብዝሃነት ማስተናገድ አቅቷት መንታ መንገድ ላይ ቆማ የምትዋልል ሀገር ነበረች። በወቅቱ የብሔር ብሔረሰቦች እስር ቤት እስከ መባል የደረሰችው ኢትዮጵያ በየአቅጣጫው የሕዝብ ዲሞክራሲያዊ መብት ጥያቄ ወጥሯት ልትፈነዳ ተቃርባለች። በዚህ ሂደት ውስጥ ደግሞ ሕዝቦች ለዘመናት ያነሷቸውን መሠረታዊ ጥያቄዎች በተሻለ መልኩ አቅጣጫ አስይዘው ይመራሉ ተብሎ የሚታሰቡት የአዲስ አበባ ዩኒቨርሲቲ ተማሪዎች እንቅስቃሴ ጉልህ ድርሻ ነበረው። ያኔ በዩኒቨርሲቲው የሕክምና ትምህርታቸውን ሲከታተሉ የነበሩት ታላቁ መሪ ታጋይ መለስ ዜናዊ የሕዝብ ጉዳይ የኔ ነው ብለው መውሰድ የጀመሩትና የለውጥ መሪነታቸው ፍንጩ መታየት የጀመረው ከዚያ ጊዜ አንስቶ ነው። በ1966 ዓ.ም. መጨረሻ የተማሪዎች ኮንግረስ አመራር አካላትን ለመምረጥ የእያንዳንዱ ተወዳዳሪ ተማሪ ምስል በየቦታው ተለጥፎ እጩዎችን ያስተዋውቃል። ታላቁ መሪ ታጋይ መለስ ዜናዊ ደግሞ ከሳይንስ ተማሪዎች ጎራ የሚገኙ እጩ ተፎካካሪ ናቸው። በወቅቱ የምረጡኝ ቅስቀሳ ሲያካሂዱ የነበሩት ታላቁ መሪ ታጋይ መለስ ዜናዊ ሁለት ምሳሌዎችን በማንሳት ለሥርዓቱ ያላቸውን ጥላቻና ለሕዝቡ ደግሞ ያላቸውን ውግንና በምሳሌ አስደግፈው ገለጹ።
አንዲት የናዝሬት school ተማሪ ስለ ድሃ ማንነት ስትጠየቅ ድሃ ማለት በቪላ ቤት የሚኖር፣ 20 ኢንች ቴሌቪዥን፣ baby ፊያት መኪና፣ አንድ የቤት ሰራተኛና ዘበኛ ያለው ነው ብላ መልሳለች። ሌላው በቀን በሬዲዮ ሶስቴ በሚተላለፍ አልኬዘዘር የተባለው የቁንጣን ማስታገሻ መድኃኒት ነው አለ። እንግዲህ በወሎና በትግራይ ያሉ ረሃብተኞችን አስቧቸው። ረሃቡን የከዳው ፓርላማችን የት ነው? እኔ ዛሬ የማወራው ስለ ተማሪ ንቅናቄ ሳይሆን ስለ ወሎና ትግራይ ረሃብ ነው። የማወራው ስለሚሞቱ ስለሚያልቁ ረሃብተኞች ነው። ይህም ፈተና ለመጋፈጥና ለዚህም መስዋዕትነት ለመክፈል ከፊታችሁ ቆሜያለሁ። ለገሰ ዜናዊ።
ከመውጣታችን በፊት ወደ በረሃም እሱም እኔም የማህበሩ አመራሮች ተመራጮች ነበር። በንቃት እንሳተፍ ነበረ በፖለቲካ እንቅስቃሴው። እነኚህ ብዙ ስለ ጭቁን ህዝብ ስለ ብሶቱ የማይረዱ ሰዎች ምን እንደሆኑ ለማስረዳት የተናገረው ይመስለኛል። ብዙ ስሜት የፈጠረ ብዙ ያነሳሳ እንትን ነበረ፣ አቀራረብ ነበረ እና ልክ ይሄ የፕሬዝዳንታዊ ምርጫ የፓርቲዎች ውድድር አይነት ነው የሚመስለው። በጣም በሳል ነው የነበረው። ይሄ ብዙ ነገር ያስተምር ነበረ።
አብረን ስድስተኛ ክፍል ስንማር ነበር። ምን ይለን ነበር? መምህር በሌለበት ጊዜ አሁን የያዝነው ስርዓት ምን መሆኑን ታውቁታላችሁ ይለናል። ኧረ እናውቀው፣ ይሄማ ዘውዳዊ ስርዓት ይባላል። በጣም ጨቋኝ፣ ለኛ ስገዱልን፣ ለዘውዳው ቤተሰብ ብቻ ለኛ ብቻ ታዘዙን ይላል።
የፊውዳሉ ሥርዓት በሕዝቦች ትግል ቢገረሰስም ጠንካራ የፖለቲካ ድርጅት ባለመኖሩ ምክንያት የኢትዮጵያ ሕዝቦች ሰላማዊና ዲሞክራሲያዊ ጥያቄ በታጠቁ ወታደሮች ተነጠቀ። ደርግ በሚል የተሰባሰበው ወታደራዊ ቡድን የሕዝቦችን ትግል ለማዳፈን ጣረ። ሆኖም ታላቁ መሪ ታጋይ መለስ ዜናዊ ከትጥቅ ትግል ውጪ ሌላ አማራጭ እንደሌለ ከተገነዘቡ የትግል ጓደኞቻቸው ጋር በመሆን የሕዝብ ጥያቄ አንግበው ወደ ትግል ሜዳ ወጡ። ወደ ተጋድሎ ሓርነት ሕዝቢ ትግራይ ተቀላቀሉ።
ኤርትራ ለስልጠና ይሄዳሉ ተብሎ ገና ደደቢት ሳይወጣ ማለት ነው፣ አስቀድሞ አንድ ቡድን ወደ ህዝባዊ ግንባር ሓርነት ኤርትራ በወቅቱ ተማሪዎቹ ማነው ታጋዮቹ እንዲቀበልልን ማግባባት ላይ ደርሰን ስለነበር በነበረው በተፈጠረው ግንኙነት ይወጣሉ ተብለው ከወጡት ከጥቂቶቹ አንዱ ህዝባዊ ግንባር ተወካዮች አንዱ በኋላ ትግሉን የተቀላቀለው ታጋይ ሙሴ ነበር እና ሌሎች ከተማ ዘልቀው በመግባት እነዚህ ሆቴል ውስጥ የተደበቁትን የእኛን ታጋይ ጠቅላይ ሚኒስትር መለስ ጨምሮ ይዘዋቸው ሄዱ።
There is still poverty. There is still foreign interference in Ethiopian affairs. The wealth of the nation is being taken by the Russians and others. On the political side, there is absolutely no political freedom. On the national aspect, there is still national oppression. Our language is being suppressed. Our culture is being suppressed. Our people are being considered as second-class citizens. For these very reasons, we are forced to take the path of protracted armed struggle.
ሁሌም ለሕዝቦች ጥቅም ሲሉ እንቅልፍ የማይወስዳቸው ታላቁ መሪ ታጋይ መለስ ዜናዊ የህወሓት አይን ለመሆን ብዙ ጊዜ አልፈጀባቸውም። በ3 ዓመታት ውስጥ የማዕከላዊ ኮሚቴ አባል ሆነው ተመረጡ። ከመጀመሪያ አንስቶ ድርጅቱ ዲሞክራሲያዊ ዓላማና የጠራ መስመር እንዲኖረው በጥናት ላይ የተመረኮዘ ትንተናዎችን በማቅረብ የብዙዎችን ቀልብ ሳቡ።
ማለት ነው። ወዲያው በረሃ እንደወጣን 6 ወር ምናምን ሲሆነን ነው የተለያየ የትግል አካሄድ ሀሳቦች ያኔ መምጣት ጀምረው ነበር። የትግል ስልቱና ስትራቴጂ ምን መሆን አለበት በሚል ዙሪያም ተከታታይ ጽሁፎች ማውጣት፣ ማስረዳት፣ ማስተማር ይጠይቅ ነበርና ብዙውን ጊዜ እኔና እሱ ነበርን አብረን ወይ የምንመካከረው ወይ ሀሳብ የምናፈል።
The highly respected leaders on the African continent. Well, he is playing a very significant role. He's our representative in the G20, a job which he has been doing so very well. He represented us so well in Copenhagen. So I'm satisfied with the role that he's playing.
I have been living now for 2 years in Addis Ababa, but I used to come frequently now for almost 20 years following the summit of African Union. You see changes in Ethiopia. Really, Ethiopia is moving fast everywhere. The city of Addis Ababa has been drastically transformed. Many African countries could follow the example of Ethiopia. This is the result of good governance.
ሀገሪቱ አሁን ያላትን የውጭ ጉዳይ ፖሊሲ ግንኙነትም ሆነ የዲፕሎማሲ ገጽታ እንዲሁም የመከላከያ ሰራዊት እድገቱና መሠረቱ ያኔ በትግራይ በረሃዎች በተደረጉ ዲሞክራሲያዊ ውይይቶች የተነደፉ ፖሊሲዎችና አቅጣጫዎች ናቸው።
የውጭ ጉዳይ ፖሊሲ የጋራ ጥቅም ነው መሰረቱ። ስለዚህ ከዚህ አንጻር ያኔ የቀየስነው ፖሊሲ ለትግሉ ብለን በኋላ የውጭ ጉዳይ ፖሊሲ ስንቀይስ መንግስት ሆነን በጣም ተዘረዘረ። ይህን ሀሳብ ያመጣው መለስ ነው። ትግል ጊዜም ያመጣው እሱ ነው። በኋላም ሲዘረዘር የውጭ ጉዳይ ፖሊሲ በሽግግር መንግስት ጊዜ ዝርዝር የውጭ ጉዳይ ፖሊሲ ሆኖ ሰነዱ ተዘጋጅቶ መመሪያ ሲሆን ለመንግስት ምንጩ ይሄ ነው። Military እንትኑ ስናየው መጀመሪያ ደርግን ለማሸነፍ ረዳን። በኋላ መንግስት ስንሆን ለትጥቅ ትግል ተብሎ የተቀየሰው ለመንግስት እንዴት እንደሚሆን ታየና አሁንም መለስ ይህን ትንሽ አስተካክሎ ከወታደራዊ አመራሮቻችን ጋር ሆኖ የአሁኑ ሰራዊት መመሪያ የሆነው።
በዓለም አቀፍ ደረጃ ኢኮኖሚያዊ እድገት ለማምጣት ሁሉም ሊከተለው ይገባል ተብሎ የሚታዘዘው የኒዮ ሊበራሊዝም ፍልስፍና ለአፍሪካ አማራጭ እንደማይሆን፣ ከዚህ ይልቅ አፍሪካውያን ራሳቸው ይበጀናል የሚሉትን ሐሳብ በማቅረብ የበለጸጉት ሀገራት ድጋፍ እንዲያደርጉላቸው መግባባት ላይ ደረሱ። የዚህ እንቅስቃሴ የበላይ መሐንዲስና በተለያዩ የቡድን 8ና ቡድን 20 አባል ሀገራት ጉባኤ ላይ በመገኘት ለሕዝቦች መብትና ብልጽግና ሲከራከሩ የነበሩት የእኛው ታላቁ መሪ መለስ ዜናዊ ናቸው። ከኒዮሊበራል ርዕዮት የተለየው አማራጭ መስመርም ዲሞክራሲያዊ ልማታዊ መንግሥት ብለው ሰየሙት። ይህ ለዓለም ያበረከቱት አዲስ የልማት ዋልታ አሁን በዓለም ከሚጠቀሱ የፖለቲካዊ ኢኮኖሚ አማራጮች አንዱ ለመሆን ችሏል። ይህን አዲስ አስተሳሰብም ለዓለም አቀፍ መሪዎችና ምሁራን፣ የፖለቲካና የኢኮኖሚ ተንታኞች አቅርበው ዓለምን ጉድ አስብለዋል።
Prime Minister Meles was one of the first, certainly the first, as far as I know, head of government Very early on, he criticized many of the things which now are widely accepted. So, the Washington Consensus type policies in Africa, we know we say accounted for the lost quarter century of Africa. We had the reform programs and so on had pretty, and this is now very widely accepted that there were a lot of mistakes made in the kind of conditionality that were imposed on Africa in the 1980s in particular. One of the biggest one was, for example, the Prime Minister strongly resisted pressures from various organizations to liberalize the financial sector, to open the capital account. Okay? And the reasons he gave in his argument have been borne out to be true. So first came the East Asian financial crisis. He made those arguments before the East Asian financial crisis. Even today's financial crisis in the West validates many of the arguments the Prime Minister made at the time, and he saved Ethiopia from it.
Africans have, for the first time in 3 decades, real alternatives to the orthodoxy. They now have a choice that they have not had for a long time. The fact that Africans now have a choice is, in and of itself, fundamentally liberating. Above and beyond that, Africans now have a real chance to chart a new course of development, one that incorporates best practice elsewhere and is capable of generating fast growth and transformation.
የታላቁ መሪ ታጋይ መለስ ዜናዊ ስብዕና የአንድ ወቅት ክስተት አይደለም። ከሕፃንነታቸው ጀምሮ እየተገነባ የመጣና በድርጅቱ መስመር የታነጸ ነው።
እንዲህ እንዲሆን ያደረገው ዝም ብሎ ብፁዕነት አይደለም። መለስ ከተማ ውስጥ፣ ውጭ ሀገር ውስጥ ተምሮ ፕሮፌሰር፣ ሳይንቲስት ሊሆን ይችላል፣ ሊሆን ይችል ነበር። እንደዚህ አይነት political መሪ ግን ሊሆን አይችልም በፍጹም። በህወሀት ባያልፍ፣ በኢህአዴግ ባያልፍ፣ በዚህ ትግል ውስጥ shaped ሆኖ፣ coached ሆኖ ባያልፍ ኖሮ አሁን የምናውቀው መለስ አይሆንም።
በጣት የሚቆጠሩ ታጋዮች በይቻላል መንፈስ የሕዝብ ጥያቄ አንግበው ወደ በረሃ በመውጣት ትግላቸውን በማስፋፋት የማይናድ የሚመስለውን ተራራ መናድ ችለዋል። ይህ ምናልባትም ለብዙ ክፍለ ዘመናት በውስጣችን የሰረጸውን የአንችልም መንፈስ ለማስወገድ ፈር የቀደደ ክስተት ነበር። ይህ የትግል ሂደት የወለዳቸው ታላቁ መሪ ታጋይ መለስ ዜናዊ ድህነት የ80 ቀን ዕድላችን እንዳልሆነ መርተው አሳይተዋል። በይቻላል መንፈስም በታላቅ ገድል የህዳሴ ግድብ በማኅበረሰብ አቅም እንደሚገነባ ሲረጋገጥ የአይቻልም መንፈስ በይቻላል እየተተካ መጣ። ሰውየው ታላቅ ነበርን፣ ታላቅም እንሆናለን የሚል መንፈስ ፈጥረዋል ብቻ ሳይሆን በሁሉም ኢትዮጵያዊ ልቦና ነፍስ እንዲዘራ አድርገዋል።
አንችልም የምንለው እኛው ራሳችን ነው፣ ፈረንጆቹ ብቻ አልነበሩ። ስለዚህ ይሄ ግድብ ቀስ በቀስ በራሳችን የመተማመን መንፈስ እየጎለበተ መጥቶ ድንገት ምን ለመስራት እንደምንችል አሳይቶናል። አስተሳሰባችንን ነጻ ስናወጣው ከዚህ ሸብቦ ከያዘን የአይቻልም መንፈስ እየተላቀቅን ነጻ እያወጣን ስንሄድ ምን ልናደርግ እንደምንችል አሳይቶናል ብዬ አስባለሁ። በጣም ትልቅ የነጻ አውጪ ኃይል ነው።
ከተማሪነት ጀምሮ ለድሆች ጥብቅና የቆሙት መለስ በታጋይነታቸውም ሆነ በመሪነታቸው ዘመን በተለይ ለብሔር ብሔረሰቦች የተለየ ፍቅርና አክብሮት ነበራቸው። ብሔር ብሔረሰቦችም ለእርሳቸው እንደዚሁ።
ጠቅላይ ሚኒስትሩ ለእኛ ሀረሪ ናቸው።
ለኦሮሞ ሕዝብ ወንድም ናቸው።
ለሶማሌ ሕዝብ አባት ናቸው ማለት እንችላለን። አባት ናቸው።
የአማራው አባት ናቸው። የትግሬው አባት ናቸው። የወላይታው የሁሉም አባት ናቸው።
አንድን ህዝብ ከሌላ ህዝብ አስበልጬ የማይበት ምክንያት የለኝም።
በህዝቦች እኩልነት አምናለሁ። ህዝቦች እኩልነት ሲባል በኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያም ውጭ።
ሞቱ ከሞተማ ምን ጀግና ተባለ?
ፍቅር የለም ብሎ እንዳልተነገረ
እንፈልጋለን።
የእርሳቸው ሚና ብሔር ብሔረሰቦች በአጠቃላይ እኩል መብት እንዲኖራቸው፣ ፍትሐዊ የሆነ የንብረት ክፍፍል እንዲኖር፣ ቋንቋቸውን አዳብረው ባህላቸውን አዳብረው በፍቅር በመፈቃቀድና በመከባበር ላይ የተመሰረተ አንድነት እንዲኖራቸው በማድረግ ከፍተኛ ሚና ተጫውተዋል።
ጠቅላይ ሚኒስትር በህብረተሰቡ ያዳመጣል፣ ያስፈጽማል። እሱ የቀየሰው ነገሮች የአፋር ክልል ህብረተሰቡ አካባቢ የነበረው ተሰሚነት በጣም በጣም ከፍተኛ ደረጃ ነበር።
ለመላው ህዝብ ያላቸው ፍቅር፣ በተለይ ለጭቁን ህዝብ ያላቸው ፍቅር የተለየ ፍቅር ነው ያላቸው። ህዝብ በህዝብነቱ ሊፈቀር ይገባል፣ ሊወደድ ይገባል የሚል መልእክት ነው ሲያስተላልፉ የነበረው።
በህወሓት ጊዜ መጀመሪያ አካባቢ ሳይሆን አይቀርም ቁስለኛ ነው እና እኛ ላይ ነው፣ እሱ ግን አይቶታል፣ ከሩቅ አይቶታል። ስሙ ጠርተህ ከሌ ብሎ ጠራውና መጣ። ሄደ ሄደ አገኘው፣ ሳመው፣ ሲያየው ክፍት ብሎታል። ያው ደሞዜን የምትቀጥለው ያለችው ወር ደሞዜ የምትቆረጠውን ቆርጠህ ለሱ ትሰጥልኛለህ።
ከይትሽ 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 እኒሄሉ ኣሻብ ከም ዝወረደ ኣሻብ ከም ዘበለ ኣብኡ እዩ ነይሮም ምሳይ ብፆት። እዚ ኮነ መጀመርታ ብፃይና እዩ። ሕዚ ግን ስራሕ ክበዝሐና ይኽእል እዩ፣ ግን መጀመርታ እቲ ብፃይና ኢና ንከባኸቦ፣ መጀመርታ እቲ ብፃይና ንሕክሞ ይብሎም ነይሩ።
መለስ ደም አይቆጥርም፣ ደም አይቆጥርም። ኢትዮጵያዊ ይሁን ዘመዱ ይሁን የሩቅ ይሁን የሌላ ህዝብ ይሁን በጣም ያቃጥለዋል። የህዝብ ፍቅር አለው። ሁሉም ነገር የሚያየው ከህዝብ ፍቅር ነው። በጣም ሮሮ ነው። በጣም።
ታላቁ መሪ ታጋይ መለስ ዜናዊ በሕዝቦች ሉዓላዊ መብት ዙሪያ ማናቸውንም ጣልቃ ገብነት አሽቀንጥሮ ለመጣል ምንም አይነት ማቅማማት አልነበራቸውም። ነገሮችን ሁሉ ከሀገራቸውና ከሕዝባቸው ጥቅም አንጻር የሚመዝኑ፣ በፖሊሲና መስመር የማይደራደሩ፣ ሁሌ ለዓላማ የቆሙ፣ የሚገኘው ብድርና እርዳታ ጭምር ከዚህ አስተሳሰብ የጸዳ እንዲሆን የታገሉ መሪ ነበሩ። ከዚህ አልፎ የታላቁ መሪ ታጋይ መለስ ዜናዊ ተሰሚነት የተገነባው ለሀያላን መንግስታት በማጎብደድ ሳይሆን ሀያላኑን የሚሟገት የፖለቲካና ኢኮኖሚ አዳዲስ አስተሳሰቦች በማመንጨት ጭምርም ነበር።
It's notable that in the 1990s, when just after the transition, just after the EPRDF came to power, the World Bank and the IMF assumed that they could just dictate to Ethiopia, this poor, weak country just emerging from war, deeply indebted, etc. They could just tell it what to do. And they were actually very surprised when Meles said to them, "We're not going to take your money, we're not going to take your loans because the conditions don't suit us. We're going to reject them until you reform your conditions."
የውጭ እርዳታ ጎጂም ጠቃሚም ሊሆን ይችላል። ጎጂም የሚሆንበት environment አንድ ነው። ለልማታችን ለህልውናችን ይሄ ነው ስትራቴጂ ብለን አስቀምጠናል። ይሄን ስትራቴጂ ተውና ከረሜላ ልስጥ የሚል ሲሆን ከረሜላውን ይዞ ገደል ይገባል። So ልዩነቱ ያለው ስትራቴጂያችንን የሚጎዳ ነው የማይጎዳ ነው፣ እዛ ላይ ነው ማጠንጠኛ። የህልውና ስትራቴጂያችንን የሚነካ እርዳታ ሲመጣ ያ ለዘላለሙ እየለመን እንድንኖር እንጂ ከልመና እንድንወጣ አያ።
ለዓመታት ነግሶ ለነበረው የኢትዮጵያ ፖለቲካዊ ስብራት ፈውስ የሰጡት ታላቁ መሪ ታጋይ መለስ ዜናዊ ቀጣይ ራዕያቸው ደግሞ ኢኮኖሚያዊ ብልጽግና ላይ ሆነ። ሀገሪቱ ከድህነት በላይ ጠላት እንደሌላት፣ በዓለም አቀፍ ደረጃ ለደረሰባት ውርደትም ምንጩ ድህነት መሆኑን በማወጅ ብሔራዊ መግባባት እንዲፈጠር የሠሩ አብሪ ኮከብ ናቸው።
በፊት መለስተኛ ቁጥር ያለው ህዝብ፣ ያልተመናመነ መሬት፣ ከሞላ ጎደል በቂ ዝናብ ተይዞ ድህነት ነበር። አሁንም ያ ድህነት አለ።
ነገር ግን አለት ላይ ነበር የቆምነው፣ የድህነት አለት ላይ። አሁን የድህነት አሸዋ ላይ ነው ያለነው። ከስር እየተናደ ነው ያለው። የላሊበላን ግንብ የሰራን፣ የጎንደርን ቤተ መንግስት የሰራን፣ የአክሱምን ሐውልት የሰራን፣ ይሄን የሰራን፣ ይሄን የሰራን እንዴት አድርገን እንለምናለን? እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ሆኗል። ልመናችንን በአክሱም ሐውልትና በጎንደር ቤተ መንግስት ስዕል ለመሸፈን ካገለገለ ግን ሞታችንን ያቀላጥፋል ያለው። So አሁን ይሄ እንደዚህ ያልን፣ እንደዚህ ያልን፣ እንደዚህ ያልን፣ who where are we የሚለው define የሚያደርገው በሞት አፋፍ ላይ መሆናችን ነው። እኛን define የሚያደርገን ከምንም ነገር በላይ።
ታላቁ መሪ ታጋይ መለስ ዜናዊ ዓለምን ያስደነቀው በምስራቅ እስያ ሀገራት ተአምራዊ ልማት ያመጡ መንገዶችን በዝርዝር በማጥናትና በመተንተን ከሀገራችን ተጨባጭ ሁኔታ ጋር በማዛመድ ልማት በጸረ ዲሞክራሲ መንገድ ሊሳካ እንደማይችልና ይልቁንም በሀገራችን ፈጣን፣ ፍትሐዊና ዘላቂ ልማት ማረጋገጥ የሚቻለው በዲሞክራሲያዊ መስመር ብቻ እንደሆነ በጥናት አረጋግጠዋል።
ልማት የህልውና ጥያቄ ነው። ዴሞክራሲ የህልውና ጥያቄ ነው። ይሄ ከፓርቲ ጋር አያያዝ ነው። የዴሞክራሲና የልማትን ጥያቄ centerpiece የህልውና ጥያቄ አድርጎ የማይወስድና ለዚህ መልስ የማይሰጥ ስትራቴጂ irrelevant ነው። ለዚህ መልስ የማይሰጥ ፖሊሲ irrelevant፣ ለዚህ መልስ የማይሰጥ ትንተና irrelevant።
የወሰዳቸው እርምጃዎች በጣም አዲስና ለዓለምም እንግዳ የነበሩ ነበሩ። ለመጀመሪያ ጊዜ እኔም እስከማውቀው መለስ ዜናዊ ነው ልማታዊ ስርዓተ መንግስት ዴሞክራሲያዊ ሊሆን ይችላል፣ መሆን አለበት ለአፍሪካ ብሎ የተከራከረ። የእስያዎቹ አንዳቸውም ዴሞክራሲያዊ አልነበሩም። የፖለቲካ መሪዎች የማይቻል ነገር የሚሉትን ነው ይቻላል ብሎ የተነሳው። ልማትን የሚያመጣው ዴሞክራሲን ዳር በማድረግ ወይንም በመገደብ ወይንም በማዘግየት ሳይሆን አብሮ በማራመድ ነው የሚል አቋም ነው እና በጣም አዲስ አቋም ነው።
የታላቁ መሪ ታጋይ መለስ ዜናዊ የልማታዊና ዲሞክራሲያዊ መንግሥት አስተሳሰብ ውጤት ወዲያውኑ ነበር ብቅ ማለት የጀመረው። ሌላ መለያ የሌላት እስኪመስል ድረስ ረሃብ ምልክቷ ተደርጋ የተወሰደችውና በየዓመቱ የእርዳታ እህል ይሰፈርላት የነበረችው ሀገር ለተከታታይ ዓመታት በእድገት ግስጋሴ ውስጥ ገባች። ለባለ ራዕዩ ምስጋና ይግባቸውና ክፉ ቀን በመጣ ጊዜ በራሷ የምትቆም ወደ መሆን አሸጋገሯት።
Noted for its economic performance. According to World Bank figures, the country has shown strong growth for much of the last decade, and especially in the last few years. From 2004 to 2008, it had a double-digit real growth rate, placing it among the very top of the world. While fighting in the guerrilla war, he realized that the future of his country would depend on economic development and growth, and that would require an understanding of economics.
Prime Minister Meles Zenawi is one of
ከዛ ከ75 በኋላ ዋናው 76 እና 77 ላይ ደግሞ መድከም ጀመረ። 90% የትግራይ ቦታ በእኛ ቁጥጥር ነው የሆነው። ግን ከነኚህ ከተሞች ከነ መቀሌ፣ ከነ አክሱም፣ አዲግራት፣ ሽሬ ጠራርገን ማውጣት የምንችልበት የውጊያ ስልትና የውጊያ አቅም ግን ገና መፍጠር አለብን። ይህን ተገነዘብን እና በዚህ ጉዳይ ለምሳሌ ወደ መሀል ሀገር የምናደርገው እንቅስቃሴ የአማራ ዴሞክራሲያዊ ድርጅት ይዘን ነው እንጂ መሆን ያለበት፣ ኢህአዴግ መስርተን ነው እንጂ መሆን ያለበት። አንዴ እዛ ከገባን ደግሞ መመለስ የለም። እዛ ነፃ መሬት እንፈጥራለን፣ እዛ ጠላትን እየደመሰስን እንሄዳለን እንጂ እንደ ጎሪላ እዛ ተዋግቶ መመለስ እንደገና ወጣ ገባ አይነት ይሄ ዘላቂ አይደለም የሚል አቋም ወሰን መለስም እኔም የተወሰኑ ሌሎች አመራሮች።
አንዳንዶቹ ደግሞ በዛ መንገድ እንቀጥል አሉ። ይሄ የትም አያደርስንም። አንዱ ልዩነት ይሄ ነበር።
ደርግ is on strategic offensive. ኣብ front line we will not disagree. ከምታ ዝበልካያ ኣብ front line ጠጠው ኢሎም ኣለዉ። ግን ፀላኢ on offensive ከይዱ ንሶም ኣብ defensive እናሃለው እያ እዛ stalemate እዚኣ መፂኣ ዝኒኣ ጠጠው ተባሂሉ። This doesn't characterize the whole situation ናይቲ balance of force. Characterize ዝገብሮ major ክሳይ ዝወስዶ ዘሎ ደርግን major aspect።
ወታደራዊ ዶክትሪን ሳይንስና ጥበብ የምንለው ዋናው ስራውን የሰራው እሱ ነው። በግልጽ ያስቀመጠበት ነው። ግን መለስ ይሄ ብቻ አይደለም ያስቀመጠው። ይሄ ብቻ ሳይሆን ውጊያው እንዴት መመራት አለበት ያው በአመራር ደረጃ ነው። ሁለተኛ እያንዳንዱን ውጊያ ፖለቲካውን የሚያገለግል መሆኑን፣ ከዛ ውጭ ምንም ፋይዳ የሌለው።
በክርክሩ መለስ ቅድመ ግንባር ይይዛል። በመድረኩ ጉባኤ ሲደረግ ወይም ኮንፈረንስ ሲካሄድ በእኛ በኩል ሆኖ የሚከራከረው መለስ ነው።
በተለይ ከ1975 ዓመተ ምህረት ጀምሮ በጣም የጎላ ሚና የፖለቲካ አቋሞች፣ ፖሊሲዎች፣ ስትራቴጂዎች በዲፕሎማሲውም በወታደራዊ መስኩም በፖለቲካ ስራው በመቀየስ እና ለዚህ የሚሆን ጥናት፣ ሰፊ ጥናት አድርጎ መፍትሄ በማምጣት፣ ችግር ፈቺ ሀሳብ፣ ስር ነቀል ሀሳብ በማምጣት የጎላ ግንባር ቀደም ሚና የተጫወተ እሱ ነው። የእሱ የማጥናት፣ ችግር ፈቺ ሀሳብ ይዞ የመምጣት እና ሀሳቡን የማሳመን ሚና ባይኖር ኖሮ ያጋጠሙን ችግሮች ለመፍታት በጣም ይቸግረን ነበር። ስለዚህ ከሁሉ በፊት ህዝቡ አደጋ ላይ ሊወድቅ ነበር። ሁለተኛ ትግሉም አደጋ ላይ ሊወድቅ ይችል ነበር። ይሄ ሌላ ፈታኝ ሁኔታ ነበረ። ከዛ በፊት የነበሩ ችግሮች የተፈቱት በመስራቾቹ አመራሮች ነው። እስከ 75 እስከ 74 ዓመተ ምህረት የነበሩ ሰዎች። ያኔም ቢሆን የእሱ አስተዋጽኦ ጎላ እያለ እየታየ እውቅና እየተሰጠው ወደ አመራር እንዲመጣ እየተደረገ ነው የመጣ።
በ1980ዎቹ መጀመሪያ ላይ የኢትዮጵያ አብዮት ወደ ቀጣይ ምዕራፍ ለመሸጋገር ዳርዳር ማለት ጀምሯል። በአንድ በኩል የደርግ ሥርዓት ውድቀት አይቀሬ የሆነበት፣ በሌላ በኩል ደግሞ የሀገሪቱ ሕልውና እንደተጠበቀ ለሁሉም የሀገሪቱ ሕዝቦች ፖለቲካዊና ኢኮኖሚያዊ ጥያቄዎች በአግባቡ ምላሽ የሚሰጥ ሥርዓት መገንባት ከፊት ለፊት የተደቀኑ ጉዳዮች ነበሩ። ይህን የነበር ቀድሞውንም ቢሆን የሩቅን ቅርብ አድርጎ ማሳየት የሚችሉት ታላቁ መሪ ታጋይ መለስ ዜናዊ በዲሞክራሲ፣ በመሬት፣ በብሔር ጥያቄዎችና የመንግሥትን ሥልጣን በተመለከተ ግልጽ አቋም የያዙበትን ንድፈ ሐሳባዊና ተግባራዊ ሐሳቦች ያቀረቡት። በዚህ ብቻ አላበቁም። ህወሓት ኅብረ ብሔራዊ ባሕሪ ከተላበሰው ያኔው ኢህዴን የዛሬው ብአዴን ጋር በመሆን የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግን ለመመስረት የሚያስችለው ሁኔታም የተመቻቸው በታላቁ መሪ ታጋይ መለስ ዜናዊ ነበር። በሂደት የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ እንዲመሠረትና የኢህአዴግ አባል ድርጅት እንዲሆን መለስ ዜናዊ የላቀ ሚና ነበራቸው።
ይታገላሉ ብሎ ከሚያምኑት አንዱ ብቻ ሳይሆን እንድንታገል ከሚገፉት አመራሮች አንዱ ነው። የምናነሳቸውን issue ዎች ብዙ ጥያቄዎች ነበር የሚነሱት። ፊት ለፊት በመወያየትና ፊት ለፊት ሀሳብ በማቅረብ ለማሳመን እና ለማጠናከር የነበረው አስተዋጽኦ መለስ የተለየ ነው።
የኦሮሞን ሕዝብ ያላሳተፈ የኢትዮጵያ ትግል ውጤታማ አይሆንም የሚል ጽኑ እምነት ስለነበራቸው ብዙ ጥረት አድርጓል። ከኦህዴድ መመስረት በፊትም በኦህዴድ ምስረታ ወቅት ደግሞ የህዝቡ ጥያቄ በተጨባጭ አለ፣ ጭቆናው አለ፣ ትግሉ አለ፣ እንቅስቃሴው አለ። ህዝቡ ይፈልጋል ስርዓቱ እንዲቀየር። በዚህ ምክንያት የመሪ ድርጅት ጥያቄ መመለስ ይኖርበታል።
በወቅቱ ብዙዎቹ በደርግ ውድቀት ዋዜማ ኢትዮጵያ የምትባል ሀገር አበቃላት ብለው ክፉ ምኞታቸውን መደርደር ይዘዋል። የዩጎዝላቪያና የሶማሊያ ዕጣ ፋንታ አይቀርላትም አሉ። ይህን አስፈሪ ጉዳይ ግን ብዝሃነቷን በፌዴራላዊ ሥርዓት የምታስተናግድ አገር እንደ አዲስ በመፍጠር ማስቀረት እንደሚቻል አስቀድሞ ያጤኑት መለስ ዜናዊ ወደ ተግባር ቀይረው ዓለምን አስደመሙ።
እኛ ጦርነትን በቴሌቪዥን አይደለም የምናውቀው። እኛ ጦርነትን በወሬ አይደለም የምናውቀው። እኛ ጦርነትን በተቃጠሉ ቤቶች ነው የምናውቀው። ባለቀ ህዝብ ነው የምናውቀው። በተጨፈጨፈ ወጣት ነው የምናውቀው። ከእንግዲህ ወዲያ እዋጋለሁ የሚል ካለ መንገዱን ጨርቅ ያርግለት። እኛ አንዋጋም። በቅቶናል፣ ሰልችቶናል፣ መሮናል።
ሰላም፣ ዲሞክራሲና ልማት በሀገሪቱ እስከተረጋገጠ ድረስ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የጋራ ጎጇቸውን እንደገና መቀለስ እንደሚችሉ መንገድ መርተው አሳዩ። ሀገሪቱንም የግልና የቡድን መብቶች ያከበረ፣ ለኢኮኖሚያዊ እድገት የማዕዘን ድንጋይ የሆነ ምርጥ ሕገ መንግሥት ባለቤት አደረጓት።
Countries should be able to learn from Ethiopia. The fact that the second chamber is interpreting the Constitution, is applying the Constitution, and is responsible for conflict management is an extraordinary factor in the whole system of the Ethiopian Constitution. It's certainly unique internationally.
ለእኔ ሀገር ማለት ግዑዝ ነገር አይደለም። ሀገር ማለት ሕዝብ ነው። የሀገር ፍቅር ማለት ከሕዝብ ፍቅር ውጪ ትርጉም የለውም የሚል ፍልስፍና የነበራቸው ታላቁ መሪ ታጋይ መለስ ዜናዊ ከሕዝባዊ ፍቅራቸው የተነሳ እያንዳንዱን ጉዳይ ከሕዝቦች ጥቅም አንጻር እንዲመዘን አድርገዋል። በማንኛውም ጉዳይ ሕዝብ ወሳኝ መሆኑን ያምናሉ። የሕዝብ ውሳኔም ያከብራሉ።
የህዝቦች የጭቁኖች መብት ምንም ይምጣ ምን፣ መድፍ ይተኮስ፣ ታንክ ይንጎራደድ፣ መሬት ይናወጥ የማይቀየር የጸና አቋም ስላለው ይህንን ልዩ ግንኙነት ለኢትዮጵያ ሕዝብ ጥቅም ለማዋል እንፈልጋለን። ወላይታው ኢህአዴግ መብቴን ያስከብርልኝ ይሆናል የሚል እምነት ካሳደረ ይህንን ለኢትዮጵያ ሕዝብ ጥቅም እንጠቀምበት።
በኋላ ላይ እሱ እዚህ ጽሁፍ ስራ ላይና ጥናታዊ ስራ ላይ ይበልጥ እያተኮረ እንዲመጣ ወደሚያደርግበት አቅጣጫ እንዲያተኩር አደረገ። በረሃ ላይ እየተንቀሳቀስን ዛፍ ስር ምን ስር እየሆን ጀመር ነው። አንዳንዴ ግን ጊዜ የሚጠይቅ ስለሆነ ማንበብ፣ መጻፍ፣ ተረጋግቶ እንትን ማድረግ ከተማ ሄዳችሁ ጻፉት ተባለ። ዘን አክሱም ሄድ፣ እኔ የትውልድ ቦታ አክሱም ነው። እኔ ቤተሰብ ውስጥ ተደበቅን ከወር በላይ። ከዛ አድዋ ሄድን። ጠላት ይነቃብናል በሚል ጥርጣሬ የእሱ ቤተሰብ ውስጥ ተደብቀን ነው የጻፍነው።
1970ዎቹ አጋማሽ ለሕዝባዊ ወያኔ ሐርነት ትግራይ ህወሓት የድርብርብ ፈተናዎች ወቅት ነበር። በአንድ በኩል በድርጅቱ ውስጥ የጠራና የተስተካከለ ርዕዮተ ዓለማዊ አቅጣጫ ባለመኖሩ የተነሳ የድርጅቱ ፖለቲካዊና ወታደራዊ እንቅስቃሴ ግለቱ እየተቀዛቀዘ በመምጣቱ፣ በሌላ በኩል ደግሞ በሐሳብና በአመለካከት ልዩነት የተነሳ በድርጅቱ አመራር አባላት መካከል በተፈጠረው መከፋፈል የህወሓት የትግል እንቅስቃሴ ከባድ ፈተና ገጠመው።
አመራሩ ላይ ነው ሁለት ሶስት ሰዎች ልዩነት ነበራቸው። አንደኛ በውጭ ጉዳይ ፖሊሲ፣ ሁለተኛ በ military በወታደራዊ ስትራቴጂያችን ታክቲካችን ዙሪያ ነው። ሶስተኛ በሀብታም አርሶ አደሮች ወዳጅ ናቸው ወይስ ወዳጅ አይደሉም ወይስ ከፊውዳሎች ጋር አንድ ናቸው የሚል confusion የነበረው ደግሞ አንድ አመራር ነበር።
ሁሌም መላ የማያጡት ታላቁ መሪ ታጋይ መለስ ዜናዊ የሕዝቡ ትግል እንዳይኮላሽና የጠራ መስመር ይዞ እንዲጓዝ በጥናትና ምርምር ላይ የተመሠረተ ሰፊ ትንታኔ በማቅረብ ተከራከሩ።
መስመርካ ምሕባእ ዋላ ጸላእትኻ እውን እናፈለጥዎ ግድን ኣይኮነን ጥራሕ እንተይኮነስ ፈጺሙ ክግበር የብሉን።
ብክልሰ ሓሳብ ደረጃ ኣብ መጽሔታት ኣብ መግለፅታት ናይ ህዝባዊ ወያነ ሓርነት ትግራይ politically ክነቕርቦ የብልና።
የውጭ ፖሊሲያችን ማንነታቸውን political አቋሞቻችን አንዳንድ እንደብቅ የሚል የቆየ ፖሊሲ ነበር። መደበቅ አይደለም ዋናው ነገር፣ ኃይል ያለን መሆኑ፣ ህዝብ የሚደግፈን መሆኑ፣ የኢትዮጵያን ስርዓት መቀየር የምንችል መሆናችንና ወደፊት የሚፈጠረው ኢትዮጵያ ላይ ትልቅ ድርሻ እንደሚኖረን ማሳየት ነው እንጂ፣ ለዚህ ብለው ነው የሚደግፉን እንጂ አንዳንድ political አቋማችን ስለተደበቀ ስላልተደበቀ አይደለም የሚል አዲስ የፖሊሲ ሀሳብ ደግሞ መነጨ።
ብኢትዮጵያ ደረጃ ክንርኢ ከለና ክንዲ ህዝቢ ትግራይ ዝኸውን ፈታዊ ፈታዊ ኣይኮንካን ንብሎ ኣለና ማለት እዩ። ሓደ ዕጥቂ ነራግፍ ኣለና ማለት እዩ። ምስ ፀላኢ መጣፍኢና ዕጥቂ ነረክብ ኣለና ማለት እዩ። ሃብታም ገባር ግን በይኑ ኣይኮነን። ኣብዚ መድረክ እዚ ኩለን ናይ ሃብታም ገባር ክሳውቲ ተንቕንጥበን እውን ኣብ ካልኣይ ዓመታ ክንደን ዝኾና ክሳውቲ ናይ ሃብታም ገባር ክበቑላ ነይረን። እቲ ኢኮኖሚያዊ ፍልፍል እዩ ዝፈጥሮ ንሃብታም ገባር።
ዋናው የሚቀሰቅሰው ዲሞክራሲያዊነቱ የሚያረጋግጠው ይሄ ተቋማዊ የሆነ ፓርቲ ውስጥ የነበረ አሰራር ነው። ይህ አሰራር ለአንጃነት በር አይሰጥም። እንደ አደረጃጀትና እንደ አሰራር መጠን ለግለኝነት እድል አይሰጥም። ለምሳሌ ግደይ ዘርአጽዮን ሀብታም ገበሬ ስትራቴጂያዊ ጓደኛ አይደለም፣ እንደ ጠላት ነው መታየት ያለበት ብሎ ትልቅ በፕሮግራም ደረጃ የሚታይ ጥያቄ አንስቶ ለ3 ዓመት ያህል ውይይት ተደርጎበታል። ይመለሳል፣ ይሄዳል፣ ይመለሳል፣ ይሄዳል። Finally በጉባኤ ፕሮግራማችን ትክክል ነው፣ ሀብታም ገበሬ አጋር ነው እንጂ ጠላት አይደለም የሚል ተደመደመ።
1977 ዓመተ ምህረት። ይህ ወቅት የልጅነት ሕልማቸውን ሰውተው የመረጡት የበረሃ ትግል መንገራገጭ የበዛበት፣ የሚታገሉለት ሕዝብም ተፈጥሯዊ በሆነ ድርቅና ረሃብ የረገፈበት ነበር። በወቅቱ የድርጅቱ ሥራ አስፈጻሚ የነበሩት ታላቁ መሪ ታጋይ መለስ ዜናዊ በወገናቸው ሰቆቃ ልባቸው ክፉኛ በሐዘን ተነካ። የቢቢሲው ጋዜጠኛ ጆናታን ዲምብልቢ ያንን አሰቃቂ ድርቅና ረሃብ ለዓለም ያጋለጠበትን ዘገባ እያጠናከረ ነበር። ስለ ህወሓት የትግል እንቅስቃሴና የድርቅ ሁኔታ አስመልክቶ ጥያቄ አቀረበላቸው።
Ethiopia's forgotten thousands, refugees from starvation and civil war.
There is no point in fighting if the people are finished. This is the saddest time in my life. I have seen many desperate times, but none of them is as desperate as this one. Because the people that I am fighting for are dying because of lack of food. They are hardworking, but because of lack of support, because of lack of scientific agricultural practice, these people are dying because of no fault of themselves. That's the toughest thing for a fighter to face.
ይህ በእንዲህ እንዳለ በወታደራዊ አካሄድም ሰፊ ልዩነት ተፈጠረም። በአንድ በኩል ለሰላምና ለውይይት እጅ በመዘርጋት፣ ይህ ሳይሆን ሲቀር ደግሞ አስፈላጊ የሆነ ወታደራዊ ስትራቴጂ በመቅረጽ ታላቁ መሪ ታጋይ መለስ ዜናዊ እጅግ የተካኑ ናቸው። በወቅቱም የአውሮፓ፣ የአሜሪካና የኤዥያ ወታደራዊ ፍልስፍናዎችን በጥልቀት በማንበብና በመመርመር ከድርጅቱና ከጦርነት ባህሪ እንዲሁም ከደርግ ወቅታዊ ይዘት በመነሳት የትጥቅ ትግል ወታደራዊ ዶክትሪን፣ ሳይንስና ጥበብ ነድፎ ጠንካራ ሕዝባዊ ሰራዊት በመፍጠርም ወታደራዊ ስትራቴጂስት መሆናቸውን በተግባር አሳዩ።
ካብቲ ደርባዊ ትሕዝቶ ክመጽእ ዝግብኦ ወታደራዊ ጥበብ እንተይሓዘ እንተሎ፣ ብእምነት ጥራሕ፣ ብትረት ጥራሕ ተዋጊኡ ክዕወት ከም ዘይክእል፣ ስለዚ እቲ ወታደራዊ ጥበብ ምህላው ኣብ ዓወት ናይ ሓደ ኲናት ብግድን ክማላእ ዝግብኦ ረቋሒ ምዃኑ እዩ ኣነ ዝረኣየኒ።
ወታደራዊ ጥበብ ዘለዎ ተራ ክርኢ እንከለኹ፣ እቲ ዝወየነ ሓፋሽ፣ እቲ ዝወየነ ዕጡቕ ሰራዊት ብጥበብ እውን በጠቓላሊ እንታይነቱ ስዒሩ ክወፅእ ግድን ክኸውን ኣለዎ ትብል ትኽክል መሲላ ስለ ዘይተረኣየትኒ እየ ዝቃወማ።
ብኸምዚ ዓይነት መንገዲ ሰብ ክተፋንዎ ከለኻ፣ ብኸምዚ ዓይነት መንገዲ ሰብ ክትፍለዮ ከለኻ፣ እንታይ ትብሎ ብኣምሓርኛ? መንገዱን ጨርቅ ያርግልህ ትብሎ። መንገዱን ጨርቅ ያርግልህ።
ወታደራዊ እንቅስቃሴያችን እስከ 75 ድረስ በጥሩ መንገድ ስኬታማ እየሆነ መጥቶ።